بسم الله الرحمن الرحيم. الحمد لله رب العالمين، صلى الله على نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ይህ መጃሊሱ ሸህር ረመዳን የተሰኘው ኪታብ ቂራታችን ኢንሻአላህ እንቀጥላለን። በትላንትናው ደርሳችን ዝንተ ዓለም እሳት ውስጥ የሚያስዘወትሩ የሆኑ ከእስልምናም የሚያስወጡ የሆኑ ተግባራቶች እያየን ነበር። አንድ ስድስት ተግባራቶች አይተናል። የመጀመሪያው አሽርኩ ቢላህ በአላህ ማጋራት ነው ብለናል። የሁለተኛው ደግሞ አልኩፍሩ ቢላህ ዐዘ ወጀል በአላህ መካድ ወይም በመላኢካዎች ወይም አላህ ባወረዳቸው ኪታቦች ወይም በመልእክተኞች እነሱን መስደብ፣ በየውመል ቂያማ በቀዳ ወልቀደር መካድ ማስተባበል፣ ይህንን ነገር ጣዕን ማድረግ ከእስልምና እንደሚያወጣ ዘንተ ዓለም ጀሃነም ውስጥ እንደሚያስገባ አይተናል። ሶስተኛው ደግሞ إنكار فرض شيء من أركان الإسلام الخمسة አምስቱ أركان الإسلام ውስጥ ከነሱ አንዱን ያስተባበለ አልቀበልም ያለ ወይም ደግሞ በዲን በቁርአን በሐዲስ ማለት ነው ግልጽ የሆነ صريح صحيح በሆነ መልኩ መረጃ የመጣበትን የሆነ ነገር ማስተባበልና አልቀበልም ብሎ መገፍተርም ከእስልምና እንደሚያስወጣ አይተናል። አራተኛው ደግሞ استهزاء بالله أو بدينه أو برسوله ማሾፍ ማላገጥ በዲን በእስልምና እንዲሁም በመልእክተኞች በአላህ ማሾፍ ማላገጥና እነሱን ማለት ነው ጣዕን ማድረግ በተመለከተ እንደዚሁም እንደሚያስወጣ አይተናል። አምስተኛ ያየነው ነጥብ ደግሞ ሰቡላሂ ተዓላ አው ዲኒሂ አው ረሱሊሂ አላህን መልእክተኛውና እንዲሁም ዲኑን መስደብ፣ ማንቋሸሽ፣ ማተናነስ፣ ማነወር ይህም ከእስልምና እንደሚያወጣ አይተናል። وكذلك ስድስተኛ ያየነው الحكم بغير ما أنزل الله معتقدا أنه أقرب إلى الحق وأصلح للخلق ከአላህ ስብሓነሁ ወተዓላ ውጪ ያለን ፍርድ ህገ መንግስት ማለት ነው ዲሞክራሲ የምንለው ሌሎችም ነገራቶች ከሸሪዓ ሕክም የተሻሉ ናቸው፣ ለማህበረሰቡ ጥቅም የሚሰጡት ወይም ደግሞ ፍትህ የያዙት እነሱ ናቸው ብሎ ማመን ወይም በዚያ ላይ መፍረድ ይህም ከእስልምና እንደሚያስወጣ አይተናል ማለት ነው። ዛሬ የምናየው አሰበቡ ሳቢዕ ሰባተኛው ሰበብ አኒፋቅ ኒፋቅ ነው፣ ንፍቅና የሚባለው ነገር። ሙናፊቆች ከባድ የኢስላም እንዲሁም የሙስሊሞች አደጋ ናቸው። ከባድ አደጋ ናቸው። ወሁወ ኒፋቅ ብሎ ማለት አን የኩነ አንድ ሰው መሆኑ ነው። ካፊረን ቢቀልቢሂ በቀልቡ በአላህ የካደ ሆኖ ወዩዝሂሩ ሊናስ ለሰዎች ግን ይፋ ያደርጋል አነሁ ሙስሊም ሙስሊም መሆኑ ማለት ነው። ወሁወ አይ ሙናፊቅ የሚባለው አን የኩነ ካፊረን ካፊር ነው፣ ከሃዲ ነው፣ ያስተባበለ ነው። ቢቀልቢሂ በቀልቡ በእስልምና በቁርአን በአላህ በመልእክተኞች በሁሉ ያስተባበለ ነው። አይቀበልም በቀልቡ ማለት ነው። አምኖበት ያንን ነገር አይቀበልም። ነገር ግን እሳ ወዩዝሂሩ በውጫዊ አካሉ ግን ግልጽ ያደርጋል ሊናስ ለሰዎች ለማስመሰል አነሁ ሙስሊም ሙስሊም እንደሆነ ያስመስላል ማለት ነው። እሱ ሙስሊም እንደሆኑ ያሳያል። ኢማ ቢቀውሊሂ ሙስሊምነቱ የሚያስመስለው ኩፍሩ ውስጡ ደብቆታል። ውስጡ በኩፍር የታጨቀ ነው። ግን እላዩ ላይ ግን ሙስሊም ያስመስላል። ሙስሊም እንደሆነ ማለት ነው ለሰዎች ያሳያል። ኢማ ቢቀውሊሂ ወይም በንግግሩ ምሳሌ አላህ እንደተናገረው ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ ሙናፊቆች አንተ ዘንድ መጥተው አንተ የአላህ መልእክተኛ መሆንህን እንመሰክራለን ብለው ይሉሃል። ተመልከቱ፣ በዚህ ንግግራቸው ምን ማድረግ ፈለጉ? የአላህ መልእክተኛ እንደመሰከሩ በሳቸው እንዳመኑ ማስመሰል ፈለጉ። አላህ ግን ኢነል ሙናፊቂነ ለካዚቡን አላህ ሙናፊቆች ውሸታሞች ናቸው፣ እውነታቸው አይደለም። መጥተው አንተ ጋር አንተ መልእክተኛ መሆንህን እንመሰክራለን፣ በአላህ እናምናለን፣ ሙስሊሞችን እንወዳለን፣ ለእስልምና እንታገላለን፣ እጅ እንሰጣለን ሲሉ እውነት እንዳይመስልህ አላቸው። አጋለጣቸው አላህ Subhanahu Wa Ta'ala። ስለዚህ በንግግሩ ሙስሊም እንደሆነ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ በማለት ሊናገር ይችላል። ቀልቡ ግን ሌላ ነው፣ ውስጡ ኩፍር ነው። አው ወይም ደግሞ ቢፊዕሊህ በተግባሩ ማለት ነው። ቀልቡ ላይ ኒፋቅ ተሸክሞ ኩፍር ተሸክሞ ነገር ግን በተግባሩ አውቆ ሊያስመስል ይችላል ሙስሊም እንደሆነ ማለት ነው። ምሳሌ ሊሰግድ ይችላል። ጥምጣም፣ ጀለቢያ፣ ኩፍያ ለብሶ ከሙስሊሞች ጋር ሊመሳሰል ይችላል። ወከዛሊከ ሊጾም ይችላል። ጂሃድ ካንተ ጋር አብሮህ ሊወጣ ይችላል። ለማስመሰል ማለት ነው። ስለዚህ ሙናፊቆች ይሄ ነው ትልቁ ነገራቸው። ለዛ ነው አላህ Subhanahu Wa Ta'ala ሙናፊቆች ከባድ ቅጣት የቀጣቸው። ቃል አላሁ ተዓላ አላህ ምን አለ ስለነሱ? እነል ሙናፊቂን ሙናፊቆች አለ ፊ ደርክ አልአስፈል እታችኛው አዘቅት ደረክ ማለት ይሄ እታች አዘቅት ጀሃነም እንግዲህ ደረካት አለው ማለት ነው።
ጀሃነም ከላይ ወደ ታች እየወረደ በሄደ ቁጥር ቅጣቱ እየጨመረና እየባሰ ይሄዳል። ጀነት ደግሞ ወደ ላይ በወጣ ቁጥር ደረጃቶች አሉት ማለት። ጀነት ደረጃት አለው ሲባል ጀሃነም ደረካት አለው ይባላል። እታች አዘቅቱ በጣም ከባድ ቅጣት ያለበት ነው። እዛ ላይ የሚያደርጋቸው አላህ ሙናፊቆችን ነው። ተመልከቱ። ዱንያ ላይ እኮ ከሙስሊሞች ጋር አብረው ይሰግዳሉ፣ ቁርአንም ይቀራሉ፣ ጂሃድም ይወጣሉ፣ ይጾማሉ፣ ዳዋ ሁላ ሊያደርጉ ይችላሉ፣ ወደ እስልምና ጥሪ ሊያደርጉ ይችላሉ፣ ለማስመሰል ማለት ነው። ነገር ግን ውስጣቸው ምን አለ? ኩፍር አለ። ሙስሊሞች ዘንድ ይሄን የሚያደርጉት ለምንድን ነው? ሳይነቃባቸው እስልምናን ለመገዝገዝ ነው። ሙስሊሞችና ሚስጥራቸውን አሳልፎ ለካህዲያን ለመስጠት ነው። ምሳሌ ኒፋቅ በደንብ ጎላ ብሎ የወጣውና በደንብ የተጀመረው ከበድር ዘመቻ በኋላ ነው። ምክንያቱም ባለፈ እንዳሳለፍ ነው የበድር ዘመቻ ላይ ሙስሊሞች ትልቅ ድል አግኝተዋል። ያልታሰበ ቁጥር እንግዲህ በዚያ ሰዓት ላይ የመካ ሙሽሪኮች ማን አለብኝ ያሉ ሙስሊሞችን በጣም አተናንሰው ዝቅ አድርገው የሚያዩዋቸው እንዳየነው ማለት ነው። በድር ሄደን አቡ ሱፊያን ተመለሱ ብሎ እንኳን ሲላቸው ምን አሉ? እቃ ድነዋል፣ ከመሐመድ አስመልጠናል፣ ስለዚህ ተመለሱ አትዋጉ ሲላቸው ምንድን ነው ያሉት? ላ አረቦች የኛን ምንነት ማየት አለባቸው። በድር እንሄዳለን፣ እንጨፍራለን፣ እንጠጣለን፣ እንበላለን፣ ከዚያ ሙስሊሞችን አዋርደን የኛን ክብር የበላይ አድርገን እንመለሳለን ብለው ፎክረው ወጡ። አላህ ረዳቸውና ሙስሊሞች ባልተጠበቀ ቁጥር ሙናፊቆችን እነዚህ ማለት ነው የመካ ሙሽሪኮችን ጉድ አደረጓቸው፣ አሸነፏቸው ማለት ነው። 70 ማረኩ። 70 ታላላቅ ለዛው መሪ እኮ ነው። 70 ሲባል ተራ አይደለም። 70 መሪ የተባሉ ታላላቅ የቁረይሽ ሙሽሪኮች ታላላቆቹ እዚያ ውስጥ ተገደሉ። 70 ደግሞ ተማረኩ ማለት ነው። ስለዚህ ይህ ነገር አስደነገጣቸው። እነዚያ መዲና የነበሩ ሙናፊቆች አስደነገጣቸው። በጣም ደነገጡ። እንዲህ እነዚህ ትልቅ ቦታ ያላቸው እነዚህ የመካ ሹማምንቶች በዚህ መልኩ ያዋረዱና ይሄን ያክል ነገር ያደረሱማ እኛማ አለቀልን የሚል ነገር አሰቡ ማለት ነው። ስለዚህ እሳ አንድ አማራጭ እንጠቀም። እሱ ምንድነው? መሐመድ እነዚህ የመካ ሙሽሪኮች የሰጣቸው ቅምሻ ለኛም ከመስጠቱ በፊት ስለዚህ እንዳመንን እናስመስላለን። በቃ አመንን እንበል። ነገር ግን ኩፍራችን እስልምናን መጉዳታችን ግን በውስጥ ውስጥ ይቀጥላል። ከዚያም በኋላ ይሄንን ሙስሊሞች በዚያ ሰዓት ላይ አቅም ስላገኙ የበላይም ስለሆኑ እንዳይደርሱባቸው፣ ምክንያቱም ካላመኑ ከዛ በኋላ የሚጠብቃቸው ምን እንደሆነ ያውቃሉ ማለት ነው። ስለዚህ አምነናል ብለን ተመሳስለን ከሙስሊሞች ጋር እንሁን አሉ። ስለዚህ ምን ያደርጋሉ? ይመሳሰላሉ ማለት ልክ እንደ ሙስሊሞች ወደ መልእክተኛው ይመጣሉ። ከሰሃቦች ጋር አብረው፣ ከአቡበክር ስዲቅ ከዑመር ጋር አብረው በቃ ጂሃድ አብረው ይወጣሉ። ካንተው ጋር አብረው ነው የሚሆኑት። ነገር ግን ውስጣቸው ኩፍር ነው። የሙስሊሞችን ሚስጥር አሳልፈው ለአይሁዶችና ለነሳራዎች አሳልፈው ይሰጣሉ። ለሙሽሪኮች አሳልፈው ይሰጣሉ። ከነቢዩ አለይሂ ሰላቱ ወሰላም ከሰሃቦች ጋር ሹራ ይቀመጣሉ። ከዚያ ሚስጥር ግን አስወጥተው አሳልፈው ለጠላት ይሰጣሉ ማለት ነው። በዚህ መልኩ እስልምናን መጉዳት ጀመሩ። በዚህ መልኩ ነው እስልምና የሚጎዱት። ለምንድን ነው የሚያደርጉት? እንዳይነቃባቸው ገንዘባቸው ወከዛልከ ቤተሰቦቻቸው ክብራቸው ለመጠበቅ እንዳይገደሉ ለዛ ፈልገው ነው የሚያደርጉት። ግን አላህ Subhanahu Wa Ta'ala አጋልጧቸዋል። ሱብሃንአላህ እስኪፈሩ ድረስ ማለት ነው። አላህ ስም አልጠቀሰም እንጂ ሱረቱ ተውባ ላይ ወሚንሁም ወሚንሁም እያንዳንዱ የሚያደርጉት ነገር ማለት ነው። እያንዳንዱ ዝርግፍ አድርጎ አወረደው እስኪንቀጠቀጡ ድረስ ማለት ነው። በቃ ስማችን ካሁን አሁን ተወሳ ብለው እስኪፈሩ ድረስ በጣም እስኪጨነቁ ድረስ አላህ Subhanahu Wa Ta'ala ምን አደረጋቸው? ማንነታቸው ግልጥ አድርጎ ተናገረ። ከዚያ መጨረሻም ስማቸው አሳወቃቸው ለተወሰኑት ማለት ሁሉም ግን አላሳወቃቸውም። ግን አላህ ምን አለ? ራሳቸው በሚቀሩት ቁርአን ማለት ነው እንዲህ ብሎ አዋረዳቸው። ኢነል ሙናፊቂን ሙናፊቆች አለ። ምክንያቱም ኒፋቅ ማለት ምን እንደሆነ ያውቁታል፣ የሚሰሩ ስራ እነሱም ይረዱታል። ስለዚህ ምን አለ? في الدرك الأسفل من النار ከሙስሊሞች ጋር አብረው መስገዳችሁ አብረው ማታለላችሁ አላህን ልታታልሉ በጭራሽ አትችሉም። ለዚያ ስለሆነ የውመል ቂያማ የምትቀጡት ደርክ الأسفل ነው አላቸው። እታችኛው አዘቅት ላይ በጣም ከባድ ከአይሁዳና ከነሳራ በታች እኮ ነው። ተመልከቱ፣ ከአይሁዳና ከነሳራ በታች በሆነው ከባድ። ለምንድን ነው የነሱ ቅጣት እንዲህ የከበደው? ምክንያቱም አይሁዳና ነሳራ ታውቀዋለህ በግልጽ ማለት ነው። ጠላት ነው በግልጽ ታውቀዋለህ፣ ትጠነቀቀዋለህ። ይሄ ግን አትጠነቀቀውም። ምክንያቱም የኔው ነው የምትለው፣ የኔው ነው፣ እንደኔው ሙስሊም ነው፣ እንደኔው ለእስልምና የሚለፋ፣ እንደኔው ለዳዕዋ የሚታገል ብለህ ነው የምታስበው። ነገር ግን እሱ ላንተ ያስመስልልሃል፣ ውስጡ ግን ሌላ ኩፍር ነው የተደበ፣ አንተን መጉዳት፣ አንተን ማዋረድ፣ አንተን አሳልፎ መስጠት ነው የፈለገው። ስለዚህ በጣም ከባድ ነው። ለዛ ነው አላህ في الدرك الأسفل من النار ከእሳት በታችኛው አዘቅት ላይ ይቀጣሉ ያለው። ولن تجد لهم ለነሱ አታገኝላቸውም نصيرا ሚረዳቸው ሚያድናቸው የዛ ቀን ምንም አታገኝላቸውም፣ ወዳጅ የዛን ቀን የላቸውም ይላል። وهذا الصنف ይህኛው ቡድን አይ ሙናፊቅ የሙናፊቆች ቡድን ይህ ሰባተኛው ቡድን የሙናፊቆቹ ማለት ነው። أعظم በጣም የበለጠና የገዘፈ ነው። مما قبله እስካሁን ካየናቸው ከስድስቱ በጣም የገዘፈው የሙናፊቆችን ነው። እስካሁን ያየናቸው ይህንንም ኒፋቅንም ጨምሮ ሰባቱም ከእስልምና የሚያስወጡ وكذلك ማለት ዝንተ ዓለም ጀሃነም ውስጥ የሚያዘወትሩ ናቸው። ግን እስካሁን ካየናቸው ከሰባቱ ከባዱና አደገኛው ይሄ ነው፣ ኒፋቅ ነው። وهذا الصنف أي صنف المنافقين ማለት ይሄ የሙናፊቆች ቡድን ወይም ደግሞ የነሱ group أعظم በጣም የከፋ የገዘፈ ነው በጥፋት በኩል مما قبله በጥፋትም በቅጣትም በኩል ማለት ነው። ከዚያ በፊት እስካሁን ካሳለፍናቸው ከስድስቶቹ ማለት ነው። ولذلك ለዚህም ነው كانت የሆነችው عقوبة أصحابه عقوبة ቅጣቱ أصحابه የዚህ የአስሓቡ ኒፋቅ ማለት የኒፋቅ ባለቤት ቅጣቱ أشد ከሌላው የባሰ የሆነው ማለት ነው። ቅጣቱ የባሰ የሆነው ተግባሩም ጉዳታቸውም አደጋቸውም ከሌሎቹ የባሰ ስለሆነ ነው። فهم እነዚህ ሙናፊቆች في الدرك الأسفل የታችኛው አዘቅት ላይ من النار ከእሳት የታችኛው እንዲቀጡ የተደረገውም ለዚህ ሲባል ነው። وذلك ይህም የሆነበት ምክንያት لأن كفرهم የሙናፊቆች ኩፍር የሙናፊቆች ክህደት جامع የሰበሰበ ነው፣ አጠቃሎ የያዘ ነው። بين الكفر በኩፍር መካከል፣ والخداع በማጭበርበርና በማታለል መካከል፣ والاستهزاء በማሾፍ بالله በአላህ ማሾፍ፣ وآياته በአላህ ተአምራቶች ወይም በቁርአኑ በማሾፍ፣ ورسله በመልእክተኞችም በማሾፍ ላይ ይህን ሁሉ አጠቃሎ የያዘ ነው። እስካሁን ያየናቸው ወይ استهزاء ነው። ሙናፊቆች ዘንድ ስትመጣ استهزاء አለ፣ በዲን ያላግጣሉ። وكذلك خداع አለ እነሱ ዘንድ፣ ኩፍር በየአይነቱ እነሱ ዘንድ አለ። ምክንያቱም እንደውም ኩፍራቸው ውስጥ ነው የደበቁት ነው። ስለዚህ ሁሉንም ጥፋት አጭቆ የያዘ ስለሆነ የሙናፊቆች ጥፋት ማለት ነው፣ ሌሎችም ጥፋቶች የያዘ በጣም የጥፋቶች መሰባሰቢያ ስለሆነ ቅጣታቸው ከሁሉ በላይ የከፋ ሆነ ማለት ነው። قال الله تعالى عنهم አላህ ስለነሱ እንዲህ አለ ስለ ሙናፊቆች፣ ومن الناس ከሰዎች መካከል አሉ፣ አይ ሙናፊቆች ማለት ነው። من يقول የሚሉ አሉ፣ آمنا አምነናል የሚሉ አሉ፣ بالله በአላህ አምነናል፣ وباليوم الآخر በመጨረሻው ቀን በአኺራ አምነናል ብለው የሚሞግቱ አሉ። አምነናል፣ እኛ ሙእሚኖች ነን፣ የመጨረሻ አኺራ አለ፣ አላህ Subhanahu Wa Ta'ala ደግሞ ጌታችን ነው ብለው አምነናል ብለው የውሸት ምስክር የሚመሰክሩ አሉ አለ። አምነናል ይላሉ በአፋቸው ማለት ነው። يقولون بألسنتهم ما في قلوبهم አላህ እንደተናገረው በአፋቸው ይናገራሉ። አምነናል አለን ከጎናችሁ፣ እኛ ሙስሊሞች ነን፣ እኛ የእናንተ ረዳቶች ነን በአፋቸው ይላሉ፣ ይለፈልፋሉ። ነገር ግን አላህ ምን አለ? ما في قلوبهم ያ ነገር ግን ቀልባቸው ላይ የለም። ቀልባቸው ያለው ተቃራኒ ነው። በል እስልምናን መጉዳት፣ እስልምናን እንረዳለን ይላሉ፣ ግን ውስጣቸው ያለው እስልምናን መጉዳት ነው። ከእናንተ ጋር ነን ይላሉ፣ ነገር ግን ያሉት ከካዲያን ጋር ነው። ስለዚህ አላህ ምን አለ? ومن الناس ከሰዎች መካከል من يقول የሚሉ አሉ፣ آمنا بالله በአላህ አምነናል፣ وباليوم الآخر በመጨረሻውም ቀን አምነናል የሚሉ አሉ። ነገር ግን አላህ ምን አለ? كذبهم ይኸው ተመልከቱ፣ وما هم بمؤمنين ነገር ግን በሐቂቃው አማኞች አይደሉም። አንድ ሰው በአፉ ስለተናገረ ብቻ ሐቂቃው ነው ማለት አይደለም። ምክንያቱም ኢማን የሚጸድቀው በአፍህ ስትናገረው ብቻ አይደለም። በአፍ መናገር አንዱ ነው፣ ግን በተግባርም ማስገኘት አለብህ፣ በቀልብህም ደግሞ ማመን አለብህ። እነዚህ በተግባራቸው እያስመሰሉ ያስገኙ ነው፣ በአፋቸውም እያስመሰሉ ያስገኙ ነው፣ ግን ቀልባቸው የለም፣ አቂዳቸው የተበላሸ ነው። ስለዚህ አላህ ምን አለ? وما هم بمؤمنين በአፋቸው ምንም እንኳ አመንን ቢሉም እነዚህ ሙናፊቆች وما هم بمؤمنين በአላህም በመጨረሻውም ቀን ያመኑ አይደለም። ለምን? ቢያምኑ ኖሮማ ይሄን አያደርጉም ነበር። ቢያምኑ ኖሮ እንዲህ አያደርጉም ነበርና። يخادعون الله በዚህ በውሸት ምስክርነታቸው يخادعون الله አላህን መሸወድ ይሻሉ አለ። والذين آمنوا እነዛም ያመኑትን ሙእሚኖችንም መሸወድ ይፈልጋሉ። ሰሃቦችንም እንደዚሁ መሸወድ ይፈልጋሉ። ምክንያቱም አመንን ሲሉ በእነሱ አባባል እኮ በቃ አላህንም ሙእሚኖችንም የሸወዱ መሰላቸው። ይሄ ነው የመሰላቸው እነሱ። ነገር ግን وما يخدعون አይሸውዱም፣ አያታለሉም إلا أنفسهم ነፍሳቸው ቢሆን እንጂ ማንም አይጎዱም። وما يشعرون እነሱ ግን አያውቁም አለ። ነፍሳቸው እየጎዱ እንደሆነ ራሳቸው እየበደሉ እንደሆነ አያውቁም። እነሱ ያሰቡት ያለው ምንድነው? ሰሃቦችንም የሸወዱ አላህንም የሸወዱ መልእክተኛንም የሸወዱ ያታለሉ ያልተነቃባቸው በቃ በልጥ ከኛ በላይ የለም ብለው ነው የተቀመጡት። አላህ ግን ምን አለ? يخادعون الله አላህን የሸወዱ ይመስላቸዋል። والذين آمنوا እነዛ ያመኑትንም ሙእሚኖች የሸወዱ ይመስላቸዋል። ነገር ግን وما يخدعون إلا أنفسهم ነፍሳቸውን እንጂ ማንንም አያታልሉ፣ ማንንም ሊሸውዱ ማንንም ሊጎዱ አይችሉም። ግን እነሱ وما يشعرون ይህንን አያውቁም ማለት። في قلوبهم በቀልባቸው ውስጥ አለ። መጀመሪያውኑ በቀልባቸው ውስጥ አለ ምን? مرض በሽታ አለ። የኒፋቅ በሽታ፣ የኩፍር በሽታ፣ የሸክ የሽቡሃ በሽታ፣ የበሽታ አይነት የቀልብ በሽታ ሁሉ በእነሱ ቀልብ ላይ አለ። ስለዚህ ቀልባቸው ታሟል፣ በሽተኛ ነው። አላህ ምን አለ? فزادهم الله አላህ ይበልጥ ጨመረባቸው። መረዳ በሽታ ማለት ነው። መጀመሪያው በሽታ ናቸው፣ በሽታ ጨመረባቸው። فلما زاغوا أزاغ الله قلوبهم ሲዘነበሉ አላህ ልቦናቸው ወደ ተዘነበሉበት አዘነበለው።
نعم ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم እንዳለው ወደ ዞረበት ይዞራል። አንድ ሰው ምርጫው ከሆነ ወደ ዞረበት አላህ ያዞረዋል፣ አይበድለውም። አላህ አይ እኔ መጥመም እፈልጋለሁ፣ እኔ ማለት ነው አማኝ መሆን አልፈልግም፣ እኔ የእሳት ሰው መሆን እፈልጋለሁ፣ መልካም መስራት አልፈልግም ብሎ ወደ ጥፋት ሲዘነበል ወደ ተሳሳተ መንገድ አመለካከቱ ወደዛ ሲሄድ አላህ አይበድለውም፣ ምርጫው ነው እሺ ይለዋል። ነገር ግን የውመል ቂያማ በዚህ ነገር ይቀጣል ማለት ነው፣ ይያዛል። ለምን? ምርጫው ያ ስለነበረ መዘንበል፣ መጣመም። ስለዚህ ቀልባቸው በሽታ ነበር እንጂ አላህ በሽታ ምንም ያኔ እነሱ መስተካከል እየፈለጉ ቀጥ ማለት እየፈለጉ አላህ Subhanahu Wa Ta'ala አልበደላቸውም። በሽታው መጣ፣ በሽታ አስገኙ፣ መረድ፣ ኒፋቅ፣ የተለያየ በሽታ። ምክንያቱም እነዛ አጠገባቸው ያሉ ሰሃቦች እያዩዋቸው አይደል? እያመኑ ለዲኑ እየታገሉ እያዩዋቸው አይደል? እንደነሱ መሆን ምርጫ አላቸው አይደል? ይችሉ ነበር፣ ግን እነሱ ይሄን አልፈለጉም። ጥፋቱን የፈለጉት ቅናቸውን አልፈለጉም። እነሱ የፈለጉት ያንን ጥመት ነው። ስለዚህ ቀልባቸው ላይ በሽታ አለ። ፈዛደሁም አላሁ መረዳ፣ አላህ በበሽታ ላይ በሽታ ጨመረባቸው። ወለሁም ለነሱ አላቸው ዐዛቡን አሊም፣ ከባድ አሳማሚ የሆነ ቅጣት አላቸው አኺራ ላይ ማለት ነው። ቅድም እንዳለ ፊ ደርኪል አስፈል ቢማ ካኑ የክዚቡን፣ ይህ ሲዋሹት በነበሩ በሆነ ነገር ላይ ውሸት ነው አይደለም? ግልጽ የሆነ ውሸት ነው። ለምን በአፋቸው አምነናል እያሉ ነው አይደለም? ውስጣቸው ግን አላመነም። የውሸት ነው። ይሄ የሚናገሩት ውሸት ነው። አምነናል ይላሉ፣ አላመኑም። ከእናንተ ጋር ነን ይላሉ፣ ነገር ግን አይደሉም። ስለዚህ ውሸት ነው። በዚህ ውሸታቸው አማካኝነት ወለሁም ዐዛቡን አሊም የውመል ቂያማ ከባድ የሆነ ቅጣት አሳማሚ የሆነ ቅጣት ተዘጋጅቶላቸዋል ይላል አላህ Subhanahu Wa Ta'ala። ቀጥሎ ምን አለ አላህ? ወኢዛ ቂለ ለሁም በተባሉ ጊዜ ማለት ነው፣ ለሙናፊቆች በተባሉ ጊዜ ላ ቱፍሲዱ ፊል አርድ ምድርን አታበላሹ፣ ምድርን በማዕሲያ አታበላሹ። አላህ ካስተካከለው በኋላ ምድርን አታበላሹት። በተውሂድ ከተስተካከለ በኋላ በሽርክ አታበላሹ። በሱና ከተስተካከለ በኋላ በቢድዓ አታበላሹ። በመልካም ስራ ከተስተካከለ በኋላ በማዕሲያ አታበላሹ። ተው ሲባሉ ቃሉ ይላሉ ኢነማ ነህኑ ሙስሊሑን፣ ኧረ እኛማ አስተካካዮች ነን ይላሉ። የሌባ ደረቅ መልሶ ልብ አድርቅ ነው የሚባለው። እያበላሹ እያጠፉ ሰውን እያጠመሙ እያሳሳቱ ምድርን በወንጀል እየሞሉ ቃሉ እነሱ ገልብጠው ኢነማ ነህኑ ሙስሊሑን እኛ አስተካካዮች ነን፣ እኛ ነን አስተካካዮች፣ እኛ ነን አስተካካዮች። ምን ማለት ነው? በተቃራኒው አይ እናንተ ሰሐቦች ነብዩ አለይሂ ሰላቱ ወሰላም ሰሐቦች እናንተ አበላሾች ናቸው። ተመልከቱ ነገር ሲገለበጥ ማለት ነው። እኛ አስተካካዮች ነን አሉ። ተው አታበላሹ፣ ተው ምድርን በማዕሲያ በተለያየ ነገር አትበክሉ ሲባሉ ምን አሉ? ላ እኛ ምኖች ነን? ኢነማ ነህኑ እኛ ብቻ ነን እኮ አንዳቱ ልሐስን ነህኑ እኛ ሙስሊሑን አስተካካዮች ነን፣ እኛ አስተካካዮች ነን፣ እናንተ ናችሁ አበላሽ ነው እያሉ ያሉት ነው ማንን? ሰሐቦችን ማለት ነው። ተመልከቱ። አላ አዋጅ ንቁ አለ አላህ Subhanahu Wa Ta'ala ኢነሁም አይ እነዚህ ሙናፊቆች ሁሙል ሙፍሲዱን አያውቁም። ያኔ እነሱ ሁም እነሱ ራሳቸው ሙፍሲዱን ሙፍሲዶቹ እነሱ ናቸው። ወላኪን ነገር ግን ላ የሽዑሩን አይገነዘቡም አይረዱም እንጂ አበላሾቹ ማን ናቸው? ራሳቸው ናቸው። ግን ወደ ሌላ ነው ወደ ሰሃቦች ነው የሚያላክኩት እንጂ ትክክለኛ አበላሽ ምድር ላይ እነሱ ናቸው አለ አላህ። ወኢዛ ቂለ ለሁም ደግሞ በተባሉ ጊዜ ማለት ነው አሚኑ እመኑ፣ እምነታችሁ ቀጥ አድርጉ፣ ውስጣችሁም ውጫችሁም አንድ ይሁን፣ ቀጥ በሉ በሚባሉ ጊዜ እመኑ በሚባሉ ጊዜ ከማ አመነና ሰዎች እንዳመኑት አይ ሰሃቦች እንዳመኑት ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው እንደተባለው እነሱ ባመኑበት እምነት ብታምኑ ትመሩ ነበር ይመሩ ነበር ይላል አላህ። ስለዚህ እመኑ ከማ አመነና ሰዎች እንዳመኑ አይ ሰሃቦች እንደዚሁ ቀጥ እንዳሉ ውስጣቸውም ውጫቸውም አንድ አድርገው ለእስልምና እንደ እጅ እግራቸው እንደሰጡት እንዳመኑት እናንተም ልክ እንደዛው እጅ እግር ስጡ እመኑ በሚባሉ ጊዜ ቃሉ ይላሉ አኑእሚኑ እናምናለን እንዴ ይላሉ። ከማ አመነ ሱፈሃ እነዚህ ቂሎችና ጅሎች እንዳመኑ እናምናለን እንዴ ይላሉ። ሱብሃንአላህ። ሱፈሃ ቂል ጅል ብለው የሚገልጹት ማንን ነው? ሰሃቦች ማለት ሰሃቦች እነ ቢላል ሲያዩዋቸው ደካሞች ናቸው። ሲያዩዋቸው ማለት ነው እንደነሱ አይደሉም። ባሪያ ናቸው፣ ከባርነት የወጡ ናቸው፣ ደካሞች ናቸው፣ ምስኪኖች ናቸው፣ ሀብት የላቸው፣ እንደነሱ ስልጣን የላቸው፣ ከገንዘብ ምን ያውቁታል? ግን እምነት አላቸው፣ ተውሂድ አላቸው፣ በአላህና በመጨረሻው ቀን በትክክል ያመኑ ናቸው። ለእስልምና እስከ ደም ጠብታ የሚታገሉ ናቸው። ትልቅ ነገር ያለው እነሱ ዘንድ ነው። ግን ምን አድርገው ቆጠሯቸው? እነዚህ ሙናፊቆች ሱፈሃ ቂል አድርገው ቆጠሯቸው። ወኢዛ ቂለ ለዛ ነው የመካ ሙሽሪኮች እመኑ ቀጥ በሉ ነው የሚባሉ ምንድን ነበር? አባራሉ። ማንን? እነዚያ ማለት ነው ወራዴ አሏቸው ለሰሃቦች ማለት ነው። እነዚህ ምንም ባዲየ ራእይ የሆኑ እነዚህን አስወግድ፣ እኛ ከነሱ ጋር እንዴት ብናምን ካንተ ከነሱ ጋር እንዴት እንቀማመጣለን? ተመልከቱ። እኛ ብናምን ራሳቸው ሲኮፍሱ ማለት ራሳቸው ምን ሲያደርጉ፣ እኛ ብናምን እንዴት ከነዚህ ባሮች ጋር ከነዚህ ተራ ሰዎች ጋር አብረን እንዴት እንቀመጣለን? ነገር ግን ተራዎች እነሱ ናቸው። ተራዎች እነሱ ናቸው። አማ እነ ቢላልማ ሌሎቹማ ዱንያ ላይ እያሉ ጀነት የተመሰከረላቸው የአላህ ባሮች። አላህ Subhanahu ተከልከል አንድ እንዳታደርግ ነው ያላቸው። ምን አሉ? እመኑ وإذا قيل لهم آمنوا እመኑ በሚባሉ ጊዜ كما آمن الناس ሰዎች እንዳመኑ ሰሃቦች እንዳመኑት እመኑ ቀጥ በሉ በሚባሉ ጊዜ قالوا እነሱ ደግሞ ሙናፊቆች እንዲህ ይላሉ፣ أنؤمن እናምናለን እንዴ كما آمن እንዳመነው السفهاء እነዚህ ቂሎችና ጅሎች እንዳመኑ እኛም እንደነሱ እንመን እንዴ አሉ። ألا አዋጅ ንቁ አለ አላህ። إنهم እነዚህ ሙናፊቆች هم السفهاء ትክክለኛ ቂልና ጅል ማለት እነሱ ናቸው። ولكن ነገር ግን لا يعلمون አያውቁም አዋቂዎች አይደሉም እንጂ ቢያውቁ ኖሮ ቂል ጅል ማለት እነሱ ናቸው። ምክንያቱም ሱፋሃ ሊባል የሚችለው አኺራውን በአላህ ያላመነ በመልእክተኛው ያላመነ አኺራውን የሚጠቅመው የሚጎዳ ያላወቀ ቂል ጅል ማለት እነሱ ናቸው። አማ እነዚህ ምንም እንደነሱ ሀብት ካፒታል ባይኖራቸው ነገር ግን አዋቂዎች ናቸው። ምክንያቱም በአላህ አምነዋል፣ በመልእክተኛው አምነዋል፣ ለዲን አልኢስላም ዘብ ቆመዋል። ስለዚህ አዋቂዎች ትክክለኛ አዋቂ እነሱ ናቸው። እነዚህ ሙናፊቆች ደግሞ ትክክለኛ ሱፋሃ ቂሎች እነሱ ናቸው። ነገር ግን እነሱ ገለበጡት። ሰሓቦችን ቂል ጅል አደረጉ። እነሱ ደግሞ አራዳ በቃ የገባው በትክክል አዋቂዎች አድርገው ሳሉ፣ አላህ ግን አስዋሻቸው። ألا إنهم هم السفهاء ولكن لا يعلمون አያውቁም። وإذا لقوا الذين አለ አላህ وإذا لقوا በተገናኙ ጊዜ الذين እነዚያን በተገናኙ ጊዜ آمنوا አማኞችን ሙእሚኖችን ሲገናኙ እነዚህ ሙናፊቆች ማለት ነው። وإذا لقوا እነዚህ ሙናፊቆች በተገናኙ ጊዜ الذين آمنوا እነዛ ያመኑትን አማኞችን ሰሓቦችን በሚያገኙ በዚያ ሰዓት ላይ قالوا ይላሉ ለማስመሰል ማለት ነው። آمنا አረ እኛ አምነናል፣ እኛማ ሙእሚኖች ነን እኮ አላየህም እንዴ እንዲህ እየታገልን እንዲህ ያለን መልእክተኛውን እየረዳን እስልምናን ያሳፋን ይላሉ። አምነናል ይላሉ በአፋቸው ማለት ነው። ነገር ግን وإذا خلوا በሚያገሉና በሚሄዱ ጊዜ إلى شياطين ወደ ሸይጣኖቻቸው፣ አይ ወደ መሪዎቻቸው፣ ወደ ኩፍር መሪዎቻቸው፣ ወደ እነዛ ወደ አይሁድና ወደ ነሳራ እነዛ የከሃዲያን መሪዎቻቸው። ምክንያቱም ሚስጥራቸው ከነሱ ጋር ነው። ትክክለኛ ሚስጥራቸው ከነሱ ጋር ነው። ሰሓቦች ዘንድ እንዳመኑ መስለው ይመጣሉ። ከዚያ እዛ የሚያገኙትን ሚስጥር አሳልፈው ለነዚህ ይሰጣሉ፣ ለጠላት ይሰጣሉ። ስለዚህ ሰሓቦችን ሲገናኙ ለማስመሰል قالوا آمنا አምነናል ይላሉ። وإذا خلوا ሲሄዱ ደግሞ إلى شياطينهم እነዛ መሪዎቻቸው ማለት رؤسائهم እነዛ መሪዎቻቸው፣ ምክንያቱም ሸይጣኖቻቸው መሪ እነሱ ናቸው፣ አጥማሚዎቻቸው እነሱ ስለሆኑ ማለት ነው በዚህ የተገለጹት። ስለዚህ ከነሱ ጋር ሲገናኙ قالوا ለነሱ ደግሞ ይሏቸዋል إنا معكم ኧረ እኛ ከእናንተ ጋር ነን። ለነዚህ ለካዲያን ማለት ነው። እነዚህ ሙናፊቆች إنا እኛ እኮ ይሏቸዋል معكم ከእናንተ ጋር ነን። إنما نحن مستهزئون እነዛ ሰሓቦች ላይ እኮ እያላገጥን ነው፣ አምነናል ከእናንተ ጋር ነን የምንላቸው እኮ مستهزئون እያላገጥን እያሾፍን ነው እንጂ እውነት አምነን አይደለም። አማ በቀልባችን በእውነታውማ إنا معكم ከእናንተ ጋር ነን ይሏቸዋል። ተመልከቱ ኒፋቅ። وإذا خلوا إلى شياطينهم ወደ ኩፍር መሪዎቻቸው ወደ እነሱ ወደ ከሃዲያን ሲመለሱ ደግሞ قالوا ይላሉ إنا معكم እኛ ከእናንተ ጋር ይሏቸዋል ከሃዲያን ማለት ነው። إنما نحن مستهزئون በሰሓቦች በነዚያ በሙሐመድና በመልእክተኛው በሌሎቹ ላይማ አምነናል የምንለው ከነሱ ጋር አብረን የምንሰግደው ከነሱ ጋር አብረን ጂሃድ የምንወጣው ሌላም ሌላ የምናደርገው እያላገጥን ነው እንጂ አምነንበት አይደለም። ግን አላህ ምን አለ? الله يستهزئ بهم አላህ በእነሱ ላይ ያሾፍባቸዋል። አይ የዚህ የማሾፋቸው የማላገጣቸው አጸፋ ይመልስላቸዋል ማለት ነው። አጸፋ ምክንያቱም አላህ Subhanahu Wa Ta'ala ሙስተህዚእ ነው ተብሎ አይገለጽም። ምክንያቱም እስቲህዛ ልቅ ተደርጎ ለአላህ የሚሰጥ ሲፋ አይደለም። ግን مستهزئ بمن يستهزئ በሚያላግጥ ግን አላህ ያላግጣል፣ በሚያሾፍ አላህ ያሾፍበታል። አይ የማሾፉ የማላገጡ አጸፋዊ መልስ ይሰጠዋል ማለት ነው። የዚህን ጊዜ ደግሞ ምን ይሆናል? ለአላህ ውዳሴ ይሆናል ማለት ነው። በሚያሾፉ ጊዜ በአላህ ላይ፣ በመልእክተኛው ላይ፣ በዲኑ ላይ፣ በአላህ ላይ፣ በእስልምና ላይ፣ በሙስሊሞች ላይ በሚያላግጡ በሚያሾፉ ጊዜ አላህ የማሾፍና የማላገጣቸው አጸፋ ይሰጣቸዋል ማለት ነው። አላህ በእነሱ ላይ ያሾፋል ብሎ ማለት አጸፋ ይሰጣቸዋል። የማያዳግም ያኔ የነሱ አጸፋ ይመልስላቸዋል። ያ ነው እዚህ ጋር የተፈለገበት። ወየሙድሁም አላህ Subhanahu Wa Ta'ala ማለት ነው ያዘወትራቸዋል። ፊ ጡግያንህም በጥመታቸው ላይ ማለት ነው ያዕመሁን እየዋለሉ ማለት ነው በዛ መልኩ እንዲቀጥሉ አላህ ያደርጋቸዋል። ይሄ ነው ሙናፊቆች። ወሊኒፋቅ ለኒፋቅ ማለት ነው علامات كثيرة ብዙ ምልክቶች አሉት። ኒፋቅ ብዙ ምልክት አለው። እንደ ቀላል እንዳናየው ወላሂ ኒፋቅ ብዙ ምልክት አለው። ባይሆን ኒፋቅ በሁለት ይከፈላል። نفاق الاعتقادي ونفاق العملي። ኒፋቅ اعتقادي ማለት እነዚህ አሁን ከላይ ያልናቸው ሙናፊቆች ያሉበት ማለት ነው። የቀልብ የውስጥ የእምነት ኒፋቅ ማለት ነው። ሳታምን አመንኩኝ ማለት ውስጥ ላይ ለእስልምና ለሙስሊሞች كذلك ለዲኑ ለአላህ ጥላቻ እያለህ ግን እንዳመንክ ማስመሰል ይሄ ኒፋቅ اعتقادي ነው። ይሄ ያለምንም ጥርጥር ከእስልምና ያስወጣል። ያለምንም ቅድመ ሁኔታ ማለት ነው። ያለምንም ቅድመ ሁኔታ ሲባል በዚህ አይነት ሁኔታ እንዲህ አይነት እምነት ያለው ሰው በዚህ ሁኔታ እያወቀ በዚህ መልኩ ማለት ነው የሚያላግጥ የሚያሾፍ ቀልቡ ላይ ማለት ነው ኩፍር ያለበት የሆነ ሰው ያለምንም የማያጠራጥር ነው ይሄ ሰው ምን ለመሆኑ፣ ያኔ ከሃዲ ለመሆኑ ማለት ነው። አኺራም ላይ ደግሞ في الدرك الأسفل የሚቀጣ ለመሆኑ። ግን ኒፋቁል ዓመሊ የሚባል አለ። አይ ተግባራዊ የሆነ የኒፋቅ ማለት ነው። ይህም ደግሞ በተግባር የሙናፊቆች ምልክት ከእስልምና ባያወጣም ከባድ ቅጣት ያስቀምሳል። ምሳሌ وإذا كذب آيات المنافق ثلاثة وإذا كذب وإذا حدث كذب وإذا حدث كذب ሲናገር ይዋሻል። وإذا اؤتمن خان ሲታመን ይክዳል። وإذا وعد أخلف وكذلك ማለት ነው። وإذا عاهد غدر ቃል ሲገባ ቃሉን ያፈርሳል፣ ይቀጥራል፣ ያን አያሟላ ማለት ነው። ይሄ ኒፋቅ ዓመሊ ይባላል። ይሄ ከእስልምና ባይወጣም ከባድ አደጋ ነው። ስለዚህ ከዚህ መጠንቀቅ ይኖርብናል። ሰሓቦች እኮ በቃ በሶላት ጀማዓ ይፈትሹ ነበር። አንድ ሰው ሱብሕ የማይመጣ ከሆነ ያኔ ዒሻ የማይመጣ ከሆነ በቃ ይሄ ሰው ያውቁታል ሙናፊቅ ለመሆኑ ማለት ነው። ሶላት ጀማዓ ፈጅር የማይመጣ ከሆነ ይሄ የታወቀ ነው፣ በቃ ሙናፊቅ ለመሆኑ ማለት ነው። እኛ ግን ዛሬ ስንት ነገር እናደርጋለን፣ ስንት ነገር ማለት ነው። ኒፋቅ እንደ ቀላል እንዳናየው። ዑመር ይፈራው ነበር ኒፋቅ። ሱብሃንአላህ በጀነት የተበሰረ ማን? ዑመር ኒፋቅን ይፈራ ነበር። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም ለሑዘይፋ ነግረውታል፣ የተወሰኑ ሙናፊቆች ስም ማለት ነው። ይጠይቁት ነበር እየመጡ ማለት ነው። ተመልከቱ፣ በጀነት የተበሰረ ዑመር ለሁዘይፋ ምን ይለዋል? هل سماني رسول الله صلى الله عليه وسلم منهم የአላህ መልእክተኛ ከሙናፊቆች ዝርዝር ጠቅሰውኝ ይሆን? በጣም ይጠይቀው ነበር። ሁዘይፋ ምን አለ? አንተ አልጠቀሰውም አለው፣ ግን ካሁን በኋላ ማንም ቢጠይቀኝ ነፃ አልልም፣ አልልህም ነህ አልልም አለ። ምክንያቱም በሩ ለመዝጋት ማለት ነው። ግን ዑመር ተመልከቱ በጣም ይጠይቀው ነበር። እንደው ነቢ ሰለላሁ ዐለይሂ ወሰለም ከሙናፊቆች ተርታ አድርገውኝ ይሆን? እብን አቢ ሙለይካ أدركت 70 من أصحاب رسول الله صلى الله عليه وسلم كلهم يخافون على أنفسهم النفاق። 70 የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦች፣ ታቢዒ ነው። 70 የመልእክተኛው ባልደረቦችን አግኝቻለሁ፣ ሁላቸውም ኒፋቅ በእነሱ ላይ ይፈራሉ፣ ኒፋቅን ይጠነቀቃሉ። እንግዲህ ያገኛቸው 70 ናቸው። ሌሎችም የሚያገኝ ከዚህ የተለየ ነገር እንደማያገኝ ግልጽ ነው። ምናክል ሰሓቦች ዘንድ ኒፋቅ የተፈራ እንደሆነ፣ ኒፋቅ አይተማመንም ከሐሰን በስሪ እንደመጣ ላ ሙናፊቅ የሙናፊቅ ምልክት ያለበት ካልሆነ በስተቀር ኒፋቅ እኔ ዘንድ የለም ብሎ አይተማመንም። ናፈቀ ሐንዘላ፣ ተመልከቱ፣ ሐንዘላ የሚባለው ሰሓቢ ማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ስንሆን አላህን በቃ ልክ እንደምናየው እንገዛለን። ጀሃነም ሲወሳ እንደዚሁ፣ ስለ ጀነት ሲወራም እንደዚሁ። ግን ወደ ቤተሰቦቻችን ስንሄድ፣ ወደ ሚስቶቻችን፣ ወደ ልጆቻችን፣ ወደ ንብረታችን ስንሄድማ ያንን መስጂድ መልእክተኛው ዘንድ እያለን የነበረው ነሻጣ ያንን ነገር ወደ ቤተሰባችን ሚስቶቻችንና ልጆቻችን ጋር ስንሄድ ይቀንስብናል። ይሄ እንደ ኒፋቅ ቆጠረው። ናፈቀ ሐንዘላ እያለ ነው ወደ መልእክተኛው ሄደው። ተመልከቱ ኒፋቅ ምን ያክል እንደሚፈሩት ማለት ነው። ኒፋቅ ምን ያክል እንደሚፈሩት። ከዛሊከ ኒፋቅ መጠንቀቅ መፍራት ደግሞ علامة الإيمان የኢማን ምልክት ነው። ስለዚህ መጠንቀቅ ያስፈልጋል። ኒፋቅ እንዳንተማመን በጣም ከባድ ነው። ሙናፊቅ ምልክት ነው ከተባለ በቃ መተው፣ ውሸት፣ ማጭበርበር፣ ማታለል፣ ቀጠሮ ማፍረስ ሆን ብሎ እየቻሉ ማለት ነው። አማና መብላት፣ እነዚህ ነገራቶች ላይ መጠንቀቅ፣ ከሶላተ ጀማዓ ወደ ኋላ ማለት፣ ከሶላተ ጀማዓ ማለት ነው። ሶላት መተው አይደለም፣ መተው አይደለም፣ ግን ከጀማዓ ወንድ ሆኖ ማለት ነው። መስጂድ ሄዶ ከመስገድ ወደ ኋላ ማለት፣ ሶላት ወቅቱ ማሳለፍ። ከዛሊክ አንድ ሰው ማለት ነው ቁጭ ይልና ሰላቱ ማለት ነው ወቅቱ ያሳልፍ ያሳልፍና ልክ መጨረሻ 10 ከሆነ ልክ መግሪብ አዛን ሊባል ሲል፣ ዙሁር ከሆነ ልክ 10 አዛን ሊባል ሲል፣ ወከዛሊከ ሱብሒ ደግሞ ፀሐይ ከወጣ ወይ ደግሞ ልክ ሊወጣ ሲል በዚያ ሰዓት ላይ ማለት ነው የሚሰግድ የሆነ ሰው ይሄም ኒፋቅ ሊፈራ ይገባል። ኒፋቅ በራሱ ላይ ሊፈራ ይገባል። ምን አሉ ኢብኑ ዑሰይሚን? وللنفاق ለኒፋቅ علامات كثيرة ብዙ ምልክቶች አሉት። ኒፋቅ ብዙ ምልክቶች አሉት። منها ከነዚህ መካከል الشك መጠራጠር፣ فيما أنزل الله አላህ ባወረደው በሆነው ዲን በሸሪዓ መጠራጠር፣ አላህ ባወረደው በሆነው በማንኛውም ነገር ላይ መጠራጠር ማለት ነው። وإن كان ቢሆንም እንኳ يظهر ይፋ ቢያደርግም እንኳ ይህ ሰው للناس ለሰዎች أنه مؤمن ሙእሚን መሆኑ ይፋ ቢያደርግም እንኳ አላህ ባወረደው በሆነው ነገር ላይ የሚጠራጠር ከሆነ አንዱ የኒፋቅ ምልክት ነው፣ ልንጠነቀቅ ይገባል። ሸክ ሊኖርብን አይገባም። የቂን ነው ዲናችን፣ በየቂን በኢማን ያኔ በዒልም የተመሰረተ ነው። ምንም ጥርጣሬ የሚያስፈጥር ነገር የለም። ስለዚህ ይህንን ነገር እምነታችን ሁሉ ነገራችን አላህ ዘንድ የተወረደው ነገር ላይ መጠራጠር አያስፈልግም። قال الله سمعنا وأطعنا وقال الرسول سمعنا وأطعنا። በቃ ሸክ ጥርጣሬ አያስፈልግም። ሙሉ የሆነ የሚን إيمان تام وإقرار جازم ነው ሊኖረን የሚገባው እምነት። ስለዚህ وإن كان يظهر للناس ለሰዎች ይፋ ቢያደርግም أنه مؤمن። قال تعالى عز وجل አላህ ስለዚህ ጉዳይ ምን አለ? إنما يستأذنك الذين لا يؤمنون بالله واليوم الآخر وارتابت قلوبهم فهم في ريبهم يترددون። አላህ ምን አለ?
إنما يستأذنك እነዚያማ የሚጠይቁ ፍቃድ የሚጠይቁ አይ ከጂሃድ ማለት ነው ለመቅረት ፍቃድ የሚጠይቁ الذين እነዚያ ናቸው لا يؤمنون بالله በአላህ ያላመኑ واليوم الآخر በመጨረሻውን ቀን ያላመኑ وارتابت قلوبهم አላህ ባወረደው በሆነ ነገር ላይ وارتابت የተጠራጠረች قلوبهم ልባቸው የተጠራጠረች የሆኑ ሰዎች ናቸው ከጂሃድ ያኔ ለመቅረት ፍቃድ የሚጠይቁሃል። فهم እነዚህ አካሎች في ريبهم በጥርጣሬያቸው ላይ የተረደዱን የሚዋልሉ ናቸው ይላል። ማለት ይህ ቁርአን አንቀጽ ከመጥቀሱ በፊት አላህ የሙእሚኖችን ባህሪ አውስቷል። ምን አለ አላህ? لا يستأذنك الذين يؤمنون بالله واليوم الآخر أن يجاهدوا بأموالهم وأنفسهم والله عليم بالمتقين። እነዛ አማኞችማ እንኳን ጂሃድ ተብሎ አይደለም ወደ ኋላ ሊቀሩ ፍቃድ ሊጠይቁ አይደለም ገና በራሳቸው የሚፈልጉት ነው። ምክንያቱም ጂሃድ ምን ያክል አጀር እንዳለው ያውቃሉ። ስለዚህ እነሱ ፍቃድ አይጠይቁህም እየቻሉ ማለት ነው። በአላህና በመጨረሻው ቀን ያመኑ أن يجاهدوا بأموالهم وأنفسهم በነፍሳቸው በገንዘባቸው ጂሃድ ለማድረግ ጂሃድ ለመውጣት አይጠይቁህም ምንም ነገር ወደኋላ አይሉብህም። አማ እነዚህ إنما يستأذنك ዝም ብሎ ማለት ነው ምክንያት እየደረደሩ ከጂሃድ ለመቅረት ፍቃድ የሚጠይቁህማ الذين لا يؤمنون بالله በአላህ ላይ ያላመኑ واليوم الآخر በመጨረሻው ቀን ያላመኑ وكذلك وارتابت قلوبهم እዚህ ጋር የምንፈልገው ነው ቀልባቸው የተጠራጠረች ሸክ ላይ የወደቀች የሆኑ ማለት ነው። በዲን ላይ በእስልምና ላይ በአላህ በማመን ላይ አላህ ባወረደው በዚህ በቁርአን ላይ ሸክ ላይ የወደቁ ሰዎች ናቸው የሚጠራጠሩት እንጂ ጂሃድ ይሄንን ሌላው ነገር የሚጠራጠሩት ነገር አልነበረም። ግን ኢማናቸው እንደተባለው የሙናፊቆች ኢማን ስለሆነ የሚጠራጠሩት እነሱ ናቸው ለመቅረት የሚጠይቁ። فهم እነዚህ ሙናፊቆች في ريبهم በጥርጣሬያቸው ላይ በዚህ ጥርጣሬያቸው ላይ የተረደዱን የሚዋልሉ ናቸው። በቃ ሁሌ ተጠራጣሪዎች ናቸው። አሚን ብሎ የሚቀበሉት ነገር አይኖርም ማለት ነው። ስለዚህ ሸክ በጣም ከባድ ነው። አላህ በዲን ላይ መጠራጠር። ومنها አሁንም ከኒፋቅ ምልክቶች ውስጥ كراهة حكم الله ورسوله كراهة መጥላት حكم الله የአላህ ፍርድ ورسوله የመልእክተኛ ፍርድ መጥላት ይሄ ከባድ ነው። አላህና መልእክተኛው የወሰኑት የፈረዱት ነገር ከስሜታችን ቢገጥምም ባይገጥምም እኛ ብንወደውም ባንወደውም ያኔ ምን ልናደርግ ይገባል? ያንን ፍርድ ልንቀበል ይገባል። فلا يؤمنون فلا وربك لا يؤمنون حتى يحكموك فيما شجر بينهم በጌታዬ ምና በአላህ በራሱ ምሎ ማለት ነው። لا يؤمنون እምነታቸው ሙሉ አይሆንም حتى يحكموك فيما شجر بينهم በመካከላቸው በተፈጠረው ነገር አንተን ፈራጅ እስኪያደርጉ ድረስ። ፈራጅ ማድረግ ብቻ ሳይሆን حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم مما قضيت አንተ በወሰንከው ውሳኔ ቀልባቸው ላይ ላይጠራጠሩ ማለት ነው፣ ላይጨናነቁ፣ ለምን እንዲህ ላይሉ ላይጠሉ ማለት ነው። ويسلموا تسليما ሙሉ በሙሉ እጅ እግር እስኪሰጡ ድረስ እምነታቸው ሙሉ አይሆንም ይላል። ስለዚህ ይሄ ከባድ የሆነ ነጥብ ነው። መውደድ አለብን፣ በቃ መውደድ አለብን። እኛ ያ ነገር ስላልገጠመን መሆን ምሳሌ ብዙ ሰዎች የሆኑ አንዳንድ ነጥቦች ላይ እነሱ ማለት ነው ከኢማናቸው ድክመት አንፃር ከየቂናቸው አንፃር ካላቸው መልካም ነገር ከመውደድ ማነስ አንፃር የሆነን የሸሪዓ ትዕዛዝ ሊጠሉ ይችላሉ። እንደዛ መሆን የለበትም። እንደዛ መሆን የለበትም። ምንም ይሁን ምንም ልትወድ ይገባል። ምክንያቱም አላህ ላንተ አላህ Subhanahu Wa Ta'ala ላንተ ጥቅም ላንተ መዳን ሲባል ያ ነገር የተደነገገው እንጂ የሚጎዳህ የሚያጨናንቅህ ነገር አላህ በዲን ላይ አላደረገም። አላህ Subhanahu አንተን ማጨናነቅ አይፈልግም። አንተን መጉዳት አይፈልግም። ሁሉም የዲን ድንጋጌዎች አላህና መልእክተኛው የደነገጉት የወሰኑት ነገር ሁሉ በአጠቃላይ ለኛ ኸይር ያለው ነገር ነው። ኸይር ያለው ነገር ነው። ግን ያንን ኸይር ለመቀበል የውስጣችን እምነት ተቅዋችን የተለያየ ይሆናል። አላህ የከፈተለት ለዲኑ ሙሉ እምነት ያለው የሆነ ሰው ምንም ነገር ቢሆን ምንም ምንም አይመስለውም፣ ደስ እያለው ይፈጽማል። ስለዚህ ይሄ በጣም አላህና መልእክተኛው የወሰኑት የሆነ ፍርድ ውሳኔ መቀበል አስፈላጊ ነው። መጥላት ደግሞ ከሙናፊቆች ምልክት ውስጥ አንዱ ነው። ቃለ ተዓላ አላህ ምን አለ ስለዚህ ጉዳይ ላይ? አለም ተር አላየህምን ይላቸዋል መልእክተኛው፣ ኢለለዚነ ወደ እነዛ ሰዎች የዝዕሙነ የሚሞግቱ ወደሆኑ ሰዎች አነሁም እነሱ አመኑ አምነናል ብለው የሚሞግቱ ወደሆኑ ሰዎች አላየህም ይላል። ቢማ ኡንዚለ ኢለይከ ወደ አንተ በተወረደ በሆነው ቁርአን መልእክት አምነናል የሚሉ የሆኑ ሰዎች ወማ ኡንዚለ ሚን ቀብሊከ ባንተ ብቻ ሳይሆን ወማ ኡንዚለ የተወረደ በሆነው ሚን ቀብሊከ ካንተ በፊት ባሉትም የተወረደ በሙሳ በዒሳ በተወረደ በሆነው በኢብራሂም ላይ በሌሎችም በተወረደውም ላይ እናምናለን ብለው ወደሚሉ ሰዎች አላየህም ይላቸዋል። ነገር ግን ዩሪዱነ ይፈልጋሉ ከመሆኑም ጋር አምነናል ይላሉ፣ ይሞግታሉ። ነገር ግን ዩሪዱነ በተግባራቸው ግን ይፈልጋሉ አን የተሐከሙ ሊፋረዱ ማለት ነው። መፋረድን ይፈልጋሉ። ወዴት? ኢለ ጣጉት ከአላህ Subhanahu Wa Ta'ala ውጪ ወዳለ ህግ ማለት ነው። ከሸሪዓ ህግ ውጪ ባለን ህገ መንግስት በተለያዩ ነገራቶች ላይ መፋረድን ይፈልጋሉ፣ ወደዛ ይሄዳሉ። ግን አምነናል ነው የሚሉት። በአላህና በመጨረሻው ቀን አምነናል፣ ከዚያም በፊት ባሉ በነቢያቶች መልእክትም አምነናል ይላሉ።
ነገር ግን ተግባራቸው ግን ሌላ ነው። يريدون ይሻሉ እነዚህ አካላቶች ማለት ነው። أن يتحاكموا ሊፋረዱ ማለት ነው። መፋረድን ይሻሉ። إلى الطاغوت ጣጉት وهو كل من حكم بغير ما أنزل الله ማለት ነው። كل من حكم بغير شرع الله وهو طاغوت ያ ጣጉት ይባላል። ስለዚህ በዛን መፋረድን ይመኛሉ። ምክንያቱም ሲያስቡት ማለት እስልምና እንደሚታወቀው በሐቅ ላይ የቆመ ሃይማኖት ነው። ላንተ አያዳላም። ሐታ ካፊርና አንተ እንኳን ብትከራከሩ በሆነ ነገር ላይ ሐቅ ላይ ነው የሚፈረደው እንጂ አንተ ሙስሊም ስለሆንክ ለካፊር አይበደልም። ለዛ ነው በሙናፊቅና በሙእሚን መካከል እንደዚሁ ጭቅጭቅ ያኔ በአይሁዳና በሙናፊቅ መካከል። ሙናፊቅ እንግዲህ አምኛለሁ የሚለው የሚሞግት ነው፣ ሙስሊም ነኝ የሚል ነው። ከአይሁዳ ጋር ተጣሉ በሆነ ነገር ጭቅጭቅ ተፈጠረ። አይሁዳው ሙስሊሞች ወይም ደግሞ ነቢ ዓለይሂ ሰላቱ ወሰላም በሐቅ እንደሚፈርዱ ስለሚያውቅ ባያምንባቸውም ባይቀበላቸው ምን አለ? መሐመድ ይፍረደን አለ። ሙናፊቁ ደግሞ ያውቃል ሐቁ ስላልሆነ ነቢ ዓለይሂ ሰላቱ ወሰላም ምንም እንኳን አመንኩኝ ቢላቸው ሙእሚንነቱ ቢያስመስልም ለሱ እንደማይፈርዱለት ያውቃል። መልእክተኛ በሐቅ እንደሚፈርዱ እውነተኛ እንደሆነ ያውቃል። ከዛ ምን አለ? ላ የሆነ ያኔ ከአላህ ሱብሓነሁ ወተዓላ ውጪ የሚፈርድ ጉቦ የሚቀበል ሰው ያለ እሱ ካልፈረደናል ከአይሁዳ ነው። አይሁዳው መሐመድ ይፍረደናል። ሙስሊም ነኝ የሚለው ሙናፊቁ ደግሞ ያ አይሁዳው ይፍረደኛል። ከዚያ በኋላ መጨረሻ ላይ ወደ መልእክተኛው መጡ። መልእክተኛው ዓለይሂ ሰላቱ ወሰላም ለአይሁዳው ፈረዱለት ማለት ነው። ስለዚህ እጅ እግር መስጠት ነው የሚያስፈልገው። ምሳሌ በሆነ ጉዳይ ላይ ከቤተሰብ ጋር ልትጋጭ ትችላለህ፣ ከሚስት ጋር ልትጋጭ ትችላለህ። ሰው ልጅ ነህ፣ ትጋጫለህ፣ ታጠፋለህ ማለት ነው። ከዛ በሸሪዓው ሁክሙ ምንድነው? ፍርዱ በአንተ ላይ ተፈረደ፣ አንተ ትክክል እንዳልሆንክ ተነገረ ማለት ነው። ስለዚህ ጊዜ ምን ልትሆን ይገባል? ወይ ሰሊሙ ተስሊማ እጅ ልትሰጥ ይገባል እንጂ ልጠላ ይገባል። ምንድነው ይሄ ነገር፣ ይሄ ሸሪዓ ምንድነው ይሄ ነገር የሚል ነገር ውስጥ ላይ ሊኖር አይገባም ማለት ነው። ሐታ እንኳን ለአንተ ባይፈረድልህ ሐቅ እንኳን ብትከለከል አንተ አላህ ዘንድ ታገኘዋለህ። ግን ሁክሙን ፍርዱን መውደድ አለብህ፣ የሸሪዓ ፍርድ እስከሆነ ድረስ ማለት ነው። بما أنزل إليك وما أنزل من قبلك በአንተም ካንተ ፊት የወረደው በሆነው ነገር አምነናል ወደሚሉ ሰዎች አላየህም ይላቸዋል። ግን يريدون أن يتحاكموا إلى الطاغوت وقد أمروا ሐቂቃው ግን ታዘው ሳለ ማለት ነው። ታዘው ነበር أن يكفروا به በሱ እንዲክዱ ማለት ነው። ጣጉት ከአላህ ሱብሓነሁ ውጪ በሚመለክ ከአላህ ሱብሓነሁ ውጪ በሚፈረድ በሆኑ ነገራቶች ሁሉ እንዲክዱ በአላህ ብቻ እንዲያምኑ አላህ ሱብሓነሁ ወተዓላና መልእክተኛው በፈረዱት ፍርድ ብቻ እንዲተዳደሩ በሸሪዓ እንዲተዳደሩ በዛ ነበር የታዘዙት። ከሸሪዓ ሁክም ውጪ ባለ ከአላህ ሱብሓነሁ ወተዓላ ውጪ ባለን ነገር የሚመለኩ ነገራቶች ሁሉ እንዲክዱ ነበር የታዘዙት። ግን እነሱ ይሄን አላደረጉም። በተቃራኒ ሆነው በዚያ አመኑ፣ በዛ መፋረድን ፈለጉ። ወይሪዱ ሸይጣኑ በዚህ ተግባራቸው ሸይጣን ይፈልጋል ማለት ነው። أن يضلهم ሊያጠማቸው ضلالا بعيدا ሩቅ የሆነ ማለት ከሐቅ በጣም የራቀ የሆነ ጥመት ሊያጠማቸው ይፈልጋል ማለት ነው። ስለዚህ ሸይጣን እየተጫወተባቸው ነው ማለት እንዲህ አይነት ሰዎች። وإذا قيل لهم በተባሉ ጊዜ تعالوا ኑ በተባሉ ጊዜ إلى ما أنزل الله አላህ ወዳወረደው ወደ ቁርአን ኑ ወደዛ ተፋረዱ በዚያ ተዳኙ በሚባሉ ጊዜ وإلى الرسول መልእክተኛው ዓለይሂ ሰላቱ ወሰላም ወደ አስተላለፉት ወደ ሐዲስ ወደ እሳቸው ሱና ወደ እሳቸው መንገድ ኑ ወደ ቁርአን ወደ ሐዲስ በተባሉ ጊዜ رأيت المنافقين ሙናፊቆች ታያቸዋለህ አለ። يصدون أي يعرضون ሲሸሹ ታያቸዋለህ عنك ካንተ صدودا መሸሽን ማለት ነው። ካንተ መሸሽን ታይባቸዋለህ። ምክንያቱም ሙናፊቅ ናቸው ያውቃሉ ምን እንደሚፈረድባቸው። ግን እነሱ ምን ያደርጋሉ? وإذا قيل لهم تعالوا ኑ በተባሉ ጊዜ إلى ما أنزل الله አላህ ወዳወረደው ህግ ወደዛ ፍርድ ኑ በተባሉ ጊዜ وإلى الرسول ወደ መልእክተኛውም ህግ እነሱ እሳቸው ወደ አስተላለፉት ወደ እሳቸው ሱና ወደ እሳቸው መንገድ ኑ ወደዛ በተባሉ ጊዜ رأيت المنافقين ሙናፊቆች ታያቸዋለህ يصدون ሲሸሹ عنك ካንተ صدودا መሸሽን ሲሸሹ ታያቸዋለህ። ይሄንን እውነት ይሄንን ሐቅ ሲሸሹና ወደ ሌላ ሲሄዱ ታያቸዋለህ ይላል አላህ Subhanahu Wa Ta'ala። ስለዚህ በጣም በጣም ከባድ አደጋ ነው ማለት ነው መጥላት። ወሚንሃ ከኒፋቅ ምልክቶች ውስጥ ከራሃቱ ظሁር الإسلام ከራሃ መጥላት፣ ظሁር الإسلام እስልምና የበላይ መሆኑ መጥላት፣ ظሁር ማለት ይፋ የበላይ መሆን መጥላት፣ እስልምና የበላይ ሱና የበላይ ተውሂድ የበላይ ሲሆን መጥላት፣ ይሄ የኒፋቅ ምልክት ነው። ሱብሃንአላህ በዚህ ዘመን ስንቱ ነው ይሄን ነገር የሚያደርገው? የሱና ሰዎችን ለመምታት የሱና ሰዎችን ማለት ነው ለማሳሰር እነሱን ለማሳሰር እነሱ መስጂድ ለመዝጋት ስንቱ ጥረት ይደረጋል፣ አውቆም ሳያውቁ ማለት ነው። ይሄ ጥንቃቄ በጣም የሚፈልግ ነጥብ ነው። ወሚንሃ ከራሃ መጥላት ظሁር الإسلام እስልምናን የበላይ መሆኑ መጥላት፣ وانتصار وكذلك መርዳት ማለት يعني وانتصار انتصار ድል ማግኘታቸውን መጥላት፣ أهله أي أهل الإسلام የእስልምና ባለቤቶች ማለት ነው። ሙስሊሞችን ድል ሲያገኙ መጥላት በጠላት ላይ ማለት ነው። والفرح እንዲሁም መደሰት بخذلانهم ሙስሊሞች ማለት ነው ሲዋረዱና ሲሸነፉ የበታች ተደርገው ሲያዙ የዚህን ጊዜ መደሰት ማለት ነው። ይሄ ነገር በጣም አለ በዘመናችን ሱብሃንአላህ።
ሱና ባለቤቶች ትክክለኛ የቁርአን ሐዲስ ተከታዮች ሲዋረዱ የሚወድ ስንት አለ? የተውሂድ ባለቤቶች እንዲዋረዱ የሚፈልግ ስንት አለ? በተቃራኒው የሽርክ የቢድዓ ባለቤቶች የበላይ እንዲሆኑ በተውሂድ ሰዎች ማለት የበላይ እንዲሆኑ የሚመኝ ስንት አለ? ለዚህም ደግሞ አለኝ የሚለው አቋሙ አቅሙ ሁሉ የሚጠቀም ስንት ስንት አለ? ቦታ የተሰጠው ማለት ነው። አታ ከካፊሮች ይተባበራል ማለት ነው። የሱና ባለቤቶች የሱ ተቃራኒ ስለሆኑ እነሱን ለማሳሰር፣ እነሱን ለመምታት፣ እነሱን ማለት ለመጉዳት፣ እነሱ የበታች ለማድረግ ከካፊሮች ጋር ማለት ነው የሚተባበርና ከነሱ ጋር ማለት ነው እነሱን አሳልፎ የሚሰጥ ስንትና ስንት ነው ያለው። ይሄ በጣም ትክክል አይደለም። ኒፋቅ ውስጥ ይከታል ማለት ነው። انتصار أهله የኢስላም ባለቤቶችን የበላይ ሲሆኑ መጥላት፣ وفرح መደሰት፣ بخذلانهم የኢስላም ባለቤቶች ሙስሊሞች ማለት ነው ያኔ በታች ሲደረጉ እሱ መደሰት፣ በእነሱ ስቃይ እነሱ የሚደሰት ከሆነ ይሄ የኒፋቅ አንዱ ምልክት ነው። قال تعالى አላህ ምን አለ? إن تصبك ያው እነዚህ ሙናፊቆች ማለት ነው። إن تصبك ስትነካ አይ ሲደርስብህ አላቸው። حسنة ያኔ ስታገኝ ማለት إن تصبك ያኔ ሲደርስህ አይ ስታገኝ حسنة መልካም ነገር ማለት ወይም ምሳሌ ድል መልካም ነገር የበላይነት ስታገኝ تسؤهم ማለት ያስከፋቸዋል ሙናፊቆች። إن تصبك حسنة መልካም ጥሩ የተባለ ነገር ሲደርስህና በአንተና በተከታዮች ላይ ጥሩ ነገር ሲደርሳችሁ የበላይ ስትሆኑ تسؤهم እነሱ ሙናፊቆች ያስከፋቸዋል። وإن تصبك مصيبة በተቃራኒው አንተ ሲደርስብህ ሙሲባ በላ ሲደርስብህ አይ ስትመታ አንተ የበታች ስትሆን ስትሸነፍ ሰሃቦችም እንደዚሁ ሲሸነፉ ይሄን ሲያዩሳ يقولوا ይላሉ አለ ሙናፊቆች قد أخذنا እኛ ይዘናል ቀድመን ይላሉ أمرنا ጉዳያችን አይ ጥንቃቄያችን ይዘናል من قبل ከዚህ በፊት እኛ ጥንቃቄያችን ይዘናል ምን አገባን ይላሉ። አይ ምክንያቱም አይወጡም። ምሳሌ ዘመቻ ወይም ለሆነ ነገር ከሆነ ይቀራሉ በምክንያት ማለት ነው። ከዛ ሙስሊሞች አሸነፉ ሲባል መልካም ሐሰና ደረሳቸው ሲባል تسؤهم በቃ ይቆጫሉ ማለት ነው። ያዝናሉ፣ ይከፋሉ። ከዚያሳ ሙስሊሞች ተመቱ ተሸነፉ ሲባሉሳ وإن تصبك مصيبة ያው በአላህ ውሳኔ ሁሉ ነገር تلك الأيام نداولها بين الناس አላህ Subhanahu Wa Ta'ala አንዳንዴ ነገራቶች ይገላብጣቸዋል። ያ ሲሰሙሳ يقولوا ይላሉ قد أخذنا أمرنا እኛ ጥንቃቄያችን ይዘን ይላል አይ አልወጣንም አይደለ ይላሉ። ባለመውጣታቸው ይደሰታሉ። እሰይ እኛ መቼ ሄድን እኛ መጀመሪያው ጥንቃቄያችን ያዝን ምክንያት ፈጥረን ቀረን ይላሉ። ወይም ከወጡ ደግሞ ይሸሻሉ። እኛ ቀድመን ጉዳያችን ይዘናል ጥንቃቄያችን አድርገናል ይላሉ። ويتولوا ጀርባ ሰጥተው ይሄዳሉ። وهم እነሱ فرحون ተደሳቾች ሆነው ማለት ነው። ተደሳቾች ሆነው እየተደሰቱ ማለት ነው። በሙስሊሞች መሰቃየት የሙስሊሞች የበታች በመሆናቸው በመሸነፋቸው በዚህ ነገር ላይ ተደስተው ማለት ነው ይሸሻሉ። ተመልከቱ ክፋታቸው ማለት ነው። ይሄ ነው ሙናፊቆች ነው ማለት። ስለዚህ እስልምና የበላይ ሲሆን ነው የሚጠሉ። ሰሃቦች የበላይ ሲሆኑ ሰሃቦች وكذلك መልእክተኛው ዲን የበላይ ሲሆን ይጠላሉ። ይሄን መጥላት ማለት ነው። وكذلك በተቃራኒው ሰሃቦች የበታች ሲሆኑ ሲሸነፉ ሙስሊሞች የበታች ሲሆኑ ደግሞ ይደሰታሉ። ويتولوا وهم فرحون። ስለዚህ ይሄ ሙናፊቆች ባህሪ ነው ማለት ነው። ሱና የበላይ ሲሆን ተውሂድ የበላይ ሲሆን ልንደሰት እንጂ ልንከፋ አይገባም። የሱናና የተውሂድ ባለቤቶች ልናግዛቸው ከጎናቸው ልንሆን ይገባል። ሌላው ካልቻለን ዝም ልንል እነሱን መንገድ ልንዘጋባቸው አይገባም። በእነሱ ስቃይ በእነሱ የበታችነት እነሱ ያኔ ሲበደሉ ስናይ መደሰት ይሄ በጣም ከባድ ነው ማለት ነው። ወቃለ ተዓላ በሌላ የቁርአን አንቀጽ አላህ ምን አለ? ወኢዛ ለቁኩም አለ እናንተን ሲገናኙ ቃሉ ይላሉ ለማስመሰል አመና አምነናል ይላሉ አለ አላህ። ወኢዛ ኸለው ሲያገሉሳ ከእናንተ ከጠላቶቻችሁ ጋር ወይም ደግሞ ከከሃዲያን ጋር ሲሆኑሳ ዓዱ ዐለይኩም በእናንተ ላይ ይነክሳሉ አልአናሚለ ጣቶቻቸው ሚነል ገይዲ ከቁጭት ማለት ነው። የቁጭት ጣት መንከስ የለም። በአንተ ላይ ተቆጭቶ አንተን የበታች ለማድረግ አንተን ለማሳነስ አናሚል ማለት አጥራፉል አሳቢዕ የጣቶቻችን ጫፍ ጫፍ ማለት ነው። ሰው ሲቆጭ የሆነ ጣቱን ያኘከ ወይ የሚል የለም። ልክ እንደዛ ማለት ነው። ከእናንተ ጋር ሲሆኑ እንዳመኑ ፈገግ ይላሉ፣ አምነናል ይላሉ፣ ሙእሚን ያስመስላሉ። ነገር ግን ወኢዛ ኸለው ከእናንተ ተገለው ጠላቶች ጋር ሲሆኑ عضوا عليكم الأنامل የጣቶቻቸው ጫፍ ይቆረጥማሉ፣ ይበላሉ በቁጭት من الغيظ ከቁጭት ማለት ነው። በቃ እናንተ ላይ እንዴት በቃ በእናንተ ክፋት ከማሰብ ቁጭት የተነሳ ምን ያደርጋሉ? ጣቶቻቸውን ይበላሉ። قل ብለህ በላቸው እያላቸው ነው። ሙቱ ሙቱ ከፈለጋችሁ بغيظكم በቁጭታችሁ ሙቱ በላቸው። إن الله አላህ ደግሞ عليم አዋቂ ነው بذات الصدور ቀልብ ላይ ያለውን ሁሉ ነገር አዋቂ ነው አላህ Subhanahu Wa Ta'ala። እናንተ ከፈለጋችሁ በቁጭታችሁ ሙቱ፣ ምንም አታመጡም ነው። ምን አለ አላህ ቀጥሎ إن تمسسك አላቸው ለመልእክተኛው ሲነካ ሲያገኝህ ማለት ነው። حسنة መልካም ነገር ሲያገኝህ ድል ቅድም እንዳልነው تسؤهم ያስከፋቸዋል። وإن تصبك ሲያገኝህ ሲደርስብህ سيئة መጥፎ የምጠላው ነገር የበታችነት መሸነፍ ምናምን يفرحوا بها በዛ ነገር ይደሰታሉ አለ ሙናፊቆች። وإن تصبروا ከሶበራችሁ ብትሶብሩ፣ وتتقوا ብትፈሩ አላህን ተቅዋና ሶብር ቢኖራችሁ لا يضركم አይጎዳችሁም አለ አላህ كيدهم ተንኮላቸው شيئا ምንም አይጎዳችሁም። ማንም ከይድ የማንም ተንኮል እናንተ ሊጎዳችሁ አይችልም አላህ እስካልወሰነው ድረስ። እናንተ ግን ሶብሩ፣ አላህን ፍሩ፣ ጽኑ። የነሱ ተንኮል የፈለጉ ቢያሴሩ ከጠላት ጋር ማለት ነው፣ ከአይሁዳ ከነሳራ ጋር የፈለጉ ቢዶልቱ እናንተ ሊጎዱ አይችሉም። ስለዚህ እናንተ ብቻ ሶብሩ፣ በመንገዳችሁ ላይ ቀጥ ብሎ አላህን ፍሩ። لا يضركم كيدهم شيئا የነሱ ተንኮል የነሱ ከይድ የነሱ ትዕቢት ምንም ሊጎዳችሁ አይችልም። إن الله አላህ بما يعملون محيط፣ ምክንያቱም የሚሰሩት بما يعملون በሚሰሩት ሁሉ ሙሒጥ ነው። በእውቀቱ አላህ ሱብሓነሁ አካባቢ ነው። ምን እንደሚሰሩ ሁሉ ነገር ያካባል። አላህ አውቆት ያውቀዋል ሁሉ ነገር ከእይታው ቁጥጥር ውጭ አይደለም። ስለዚህ ምንም አትፍሩ ነው፣ ምንም አትፍሩ እያለ አላህ ሱብሓነሁ ወተዓላ ሙእሚኖችን በዚህ መልኩ እያጽናናቸው ነው ማለት ነው። ወሚንሃ አሁንም ከነዚህ ከኒፋቅ ምልክቶች ውስጥ ጠለቡል ፊትና፣ ጠለብ መፈለግ፣ አልፊትና ፊትናን መፈለግ፣ በይነ ሙስሊም በሙስሊሞች መካከል ፊትና፣ በሙስሊሞች መካከል አለመረጋጋት፣ በሙስሊሞች መካከል እንዳይሰባሰቡ አንድ እንዳይሆኑ እንዳይስማሙ መፈለግ፣ ወተፍሪቅ መለያየት፣ በይነሁም በሙስሊሞች መካከል መለያየት፣ ወመሐበት ዛሊከ ይህንን መውደድ ማለት እንደው ባያደርገው ራሱ ባይለያያቸው ፊትና ባይፈጥርም በሙስሊሞች መካከል ፊትና ሲፈጠርና ሲለያዩ ሲያይ መደሰቱ ማለት ነው። ይህም ከባድ አደጋ ነው። በዘመናችን በጣም ብዙ የተጸናወታቸው ሱብሃንአላህ። ጠለቡል ፊትና ወላሂ ከፊትና ራሳችንን ማራቅ አለብን። ወላሂ ፊትና ከባድ ነው። የፊትና ሰበብ መሆን፣ ፊትናን ማራገብ በሙስሊሞች መካከል በተለይ በሱና ሰዎች መካከል እንዲራራቁ፣ እርስ በራሳቸው እንዲበጣበጡ፣ እርስ በራሳቸው ማለት አንዱ አንዱን እንዲጠላ፣ አንዱ በአንዱ ላይ ማነሳሳት፣ አንዱ በአንዱ ላይ ማለት መቀስቀስ፣ አንዱ በአንዱ ላይ ማለት ነው። ሱብሃንአላህ ዛሬ ስንቶቻችን የምናደርገው ነገር ነው። ወላሂ ፊትና መጠንቀቅ አለብን። ፊትና ከባድ ነው፣ በጣም ከባድ ነው። ከፊትና ራሳችን እናርቅ። ወላሂ ሌላው ነገር ካቃተን በሙስሊሞች መካከል፣ በሱንዮች መካከል፣ በሰለፊዮች መካከል ማስታረቅ ካቃተን፣ እነሱን አንድ ማድረግ ካቃተን፣ እነሱን መሰብሰብ ካቃተን ከመለያየት እንቆጠብ። በንግግራችን፣ በተግባራችን፣ በጽሁፋችን፣ በሁሉ ነገራችን። ወላሂ ነገ አላህ ፊት እንቀርባለን። ወተሕሰቡነሁ ሀይነን ወሁወ ዐንደ አላህ ዐዚም። ዛሬ ቀላል ብለህ መስሎህ በቀላሉ ትጥለዋለህ አንዲት ጽሁፍ። ነገር ግን ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ። ነገ የውመል ቂያማ እያንዳንዱ ይመጣል። እያንዳንዱ የጻፈው ጽሁፍ፣ እያንዳንዱ ጽሁፍህ ያኔ እጅህ እስክሪፕቶ ምላስህ ነው። እንደ ምላስህ ቁጥር ነገ አላህ ፊት ትጠየቅበታለህ። ስለዚህ ጥንቃቄ እናድርግ፣ ስሜታዊ አንሆን። አንዳንዴ በስሜታዊ ሆነን ቀላል ነገር መስሎ ምንጥለው ምንጽፈው ነገር እልህ ይዞን ወይም ደግሞ ተዓሱብነት ይዞን ማለት ነው። ለምን የሆነ ነገር የተነካ ብለን የምንጽፈው ነገር ነገ አላህ ፊት ትልቅ ዋጋ ሊያስከፍለን ይችላል። ነገ ጀነት ሊያሳጣን ይችላል። ጀሃነም ውስጥ ሊከተን ይችላል። ስራችንን ሁሉ ሊያበላሽ ይችላል በአንዲት ንግግር ማለት ነው። አልሰማችሁም እንደ ያንን ሰው ምን አለ? ለን የግፊር አላሁ ለክ አለ። አላህ አይምርህም አለው። አላህ አይምርህም አለው። ተመልከቱ፣ አላህ አይምርህም ሲለው ምክንያቱም ይመክረው ነበር፣ ይመክረው ነበር። ተው ይሄ ነገር አላህን ፍራ ይለዋል። ይሄ አላህ ይፈራል፣ አንደኛው ሌላኛው ያምጻል። ተው አላህን ፍራ ይለዋል፣ እሺ አይለው። ተው አላህን ፍራ ይለዋል፣ እሺ አይለው። ተው ይለዋል፣ እምቢ ይለዋል። በጣም ተናደደና ሶብር አጣና ለን የግፊር አላህ ለክ አላህ አይምርህም አለው። አላህ ሱብሓነሁ ወተዓላ መን ዘ ለዚ የተዓላ ዐለየ ማን ነው በእኔ ላይ የሚምረው እገሌን እንደማልምረው? በል ቀድ ገፈርቱ ለህ እሱን መሬዋለሁ፣ ወአሕበጥቱ ዐመለክ አንተን ደግሞ ስራህን አበላሽብሃል አለው። አቡ ሁረይራ ምን አለ? ተከለመ ቢከሊማ አንዲት ንግግር ተናግሮ ስራውን ሁሉ አበላሸ፣ ዱንያ አኺራውን አበላሸ ይላል። ስለዚህ እኛ ብዙዎቻችን እዚህ ላይ ነው ያለነው። ብዙዎቻችን ማለት ነው አላህ አይምርህም ያለው ነው። ስንቶቻችን ሰውን ያን ያላግባብ ከሱና የምናስወጣ፣ ስንቶቻችን ሰዎች ከእስልምና የምናስወጣ ብዙ ይኖራል ማለት ነው። ብቻ ነገሩ ቀለል አድርገን ማየት የለብንም። ከባድ ነው ማለት ጥንቃቄ ማድረግ ይጠብቃል። ጥንቃቄ ያስፈልጋል ማለት ነው። ፊትና በጣም ከባድ ነው። ፊትና በር መዝጋት እንጂ የፊትና በር መክፈት አያስፈልግም፣ አያስፈልግም። ጥንቃቄ አድርጉ ወንድም እህቶች፣ በዚህ ላይ ጥንቃቄ በደንብ አንዳንዴ ስሜታችሁ ዋጥ አድርጉ። በቃ ቁጭታችሁ ያዙት፣ ቂማችሁ ያዙት። በቃ ያንን ነገር ባገኛችሁት አጋጣሚ ዝም ብላችሁ እንትን እለዋለሁ ካላችሁ በጣም አደጋ ላይ ትወድቃላችሁ። ነገ አላህ ፊት ምናልባት ሳታውቀው አላህን የሚፈራ በአላህ Subhanahu Wa Ta'ala መንገድ ላይ ቀጥ ያለ አላህ Subhanahu Wa Ta'ala ዘንድ ትልቅ ቦታ ያለው የሆነው ሰው በአግባብ ልትዘልፈው ትችላለህ። ያለ አግባብ ስሙ ልታጠለሸው ትችላለህ። ነገ አላህ ፊት ትጠየቃለህ ማለት ነው። ስለዚህ ጥንቃቄ ይኖረን፣ ወላሂ ጥንቃቄ ይኖረን። ይሄ ሚዲያ በጣም ከባድ ነው። በተለይ ለፊትና የተመቸ ሆነ። ይሄ ሚዲያ ለፊትና የተመቸ ነው። ስለዚህ ራሳችን ከፊትና ራሳችንን እንጠብቅ። ስለዚህ ጠለቡል ፊትና ፊትናን መፈለግ አለ እኮ አንዳንዱ በቃ ጭር ሲል የማይወድ ማለት በቃ ደስ የሚለው በቃ ሲበጣበጥ ማለት አንዱ ባንዱ ሲነካከስ አንዱ ባንዱ ላይ እንትን ሲል የሚወድ አለ ሐቂቃ ማለት ነው። ይህ ካልሆነ በቃ ሰላም የማይሰጠው ማለት ነው። በቃ ዒልም ማለት ወይም ደግሞ ማለት ነው ዲን ማለት ወይም ደግሞ በቃ ሱና ማለት ይህን ብቻ መስሎ የሚመስለው አለ። በቃ እንደዛ አይደለም። ጥንቃቄ ማድረግ ያስፈልጋል። ፊትና መዝጋት፣ የፊትና በር መዝጋት፣ የፊትና በር መጠንቀቅ ማለት ነው። በቃ ፊትና ያለበት ቦታ ላይ ስንሆን ጥንቃቄ ማድረግ፣ አብረን መዋለል፣ አብረን አንዳንዴ እንደዛ ነን። በቃ እኛ የሰዎችን ባህሪ እናይና የእነሱን ፊትና በቃ አብረን እንዋኝበታለን። ሰዎችን ማለት ነው። ፊትና ሰዎች ስናይ ከነሱ አብረን እንዋኛለን። እንዴት እያለን እኛም አብረን እንገባለን። ከዚያ እነሱ የወረዱበት ይዘውን ይወርዳሉ ማለት ነው። ይሄ መሆን የለበትም። ትኩረታችን በዕልም ላይ፣ ትኩረታችን ማለት ነው ቁርአን በመቅራት ላይ፣ ዒባዳ ላይ እንሁን። ወላሂ የፊትና ሰው ከዚህ የራቀ ነው የሚሆነው። ተመልከቱ፣ ቁርአን አይቀራም፣ ዲኑን አይማርም። በቃ ፊትና በማራገብ ብቻ ጊዜው ይጨርሳል ማለት ነው። አመት ለአመት ምንም የለም። በቃ እሱ ሁሌ እዛ ላይ ነው፣ ቂለ ወቃለ ላይ ነው። ጠለበል ዒልም በየትኛው ሰዓት ይማራል? በየትኛው ጊዜው? በቃ እዛ ሲል እዛ ምን አለ፣ እዚህ ምን አለ፣ እዛ ምን ተባለ፣ እዚህ ምን ተባለ፣ ፊትና እዛ ሲፈልግ፣ እዛ ሲያገላብ፣ እዛ ሲገባ ሲወጣ ነው የሚፈጀው ጊዜው። እናንተ እንዲህ መሆን የለባችሁም። በዕልም ላይ ያሳልፉ፣ በዕልም ላይ ያሳልፉ። ዑለሞች የሚሉት ምክር ተቀበሉ፣ ከነሱ ጀርባ ሁኑ። ከዚያ ውጭ እናንተ እዛ ውስጥ ምን አስገባችሁ? እናንተ እዛ ውስጥ ምን አስገባችሁ? እናንተ የሚጠብቃችሁ ብዙ ነገር ነው ያለው። እናንተ የሚጠበቀው ብዙ ነገር ነው። ብዙ ማወቅ ያለባችሁ ነገር አለ። ብዙ ያኔ መያዝ ያለባችሁ ነገር አለ። እናንተ በሚመለከታችሁ ነገር ላይ busy እንሆን ሁላችንም፣ እናንተም ብቻ ሳይሆን ሁሌም እኔንም ጨምሮ ሁላችንም በሚመለከተን ነገር ላይ ብቻ busy እንሆን። የማይመለከተን በሆነ ነገር ላይ ደግሞ እጃችን አንሰንዝር። ወላሂ እጃችን አንሰንዝር። ነገ እንጸጸታለን። ተውበት ሳናገኝ ልንሞት እንችላለን። በእኛና በተውባ መካከል ሊጋረድ ይችላል። አናውቅም ምን እንደሚከሰት ማለት ነው። ዛሬ እንደር ነው አላናውቅም። ጽሁፋችን ሚዲያ ላይ ለቀነው እንተኛለን። ነገ የውመል ቂያማ እስከ የውመል ቂያማ ድረስ ያንን ጽሁፍ ስንት ቦታ ይበተናል። ስንት ሰው ሊሳሳትበት ይችላል። እኛ የጻፍነው ማለት ነው። ስንት ሰው ሐቅ መስሎት ማለት ነው ያንን ሊቀበል ሊይዝ ይችላል። ስለዚህ በጣም ጥንቃቄ ይፈልጋል። አላህ Subhanahu Wa Ta'ala እስከ ዛሬ ላለፈውም ይማረን። ተውበት ማድረግ እንጂ እዚህ ላይ መግባት የለብንም። ጥንቃቄ ያስፈልጋል። ጠለቡል ፊትና ፊትናን መፈለግ በይነል ሙስሊሚን በሙስሊሞች መካከል ፊትና መፈለግ፣ ወተፍሪቅ መለያየት በይነሁም በመካከላቸው መለያየት ማለት ነው። በሙስሊሞች መካከል ይሄን ከሆነ ያኔ በሱኒዎች መካከል በሰለፊዎች መካከል ሲሆን ደግሞ ነገሩ የከበደ ነው የሚሆነው፣ የገዘፈ ነው የሚሆነው ማለት ነው። ምክንያቱም ከሙስሊሞች ያኔ ወደ ያኔ ሐቅ ትክክለኛ ሙስሊሞች እነሱ ናቸውና ሱኒዎች ሰለፊዎች ናቸውና። ምክንያቱም ነብዩ አለይሂ ሰላቱ ሰላም ይሄ ኡማ 73 ቦታ ይከፈላል ሲሉ እንደዛ 73 እኮ ሙስሊሞች ናቸው እኮ ሙስሊሞች ናቸው። ግን ከነሱ ደግሞ ያኔ ነብዩ አለይሂ ሰላቱ እንደተናገሩት ሐቅ ቡድን ከእሳት ነፃ የምትሆን አህሉ ሱናዎች የመልእክተኛው የሰሃቦች መንገድ የሚሄዱት ናቸው ተባለ። ስለዚህ በእነሱ መካከል ፊትና መፈለግሳ ስለዚህ ከባድ ነው ማለት ነው። በእነሱ ላይ የሚሆነው ደግሞ በጣም የገዘፈ ነው የሚሆነው ማለት ነው። ወተፍሪቅ በይነሁም በመካከላቸው መለያየት፣ ወመሐበት ዛሊከ ባይለያይ ራሱ በሙስሊሞች መካከል ባይለያይም በሙስሊሞች መካከል ማለት ነው ባይበታትንም በእነሱ መካከል ፊትና ባይፈጥርም ከወደደ ማለት ነው በቃ ደስ ካለው የሚያስደስተው ከሆነ ማለት ነው። ሙስሊሞች ሲለያዩ፣ ሙስሊሞች ሲበታተኑ፣ እርስ በርሳቸው እንትን ሲሆኑ ደስ የሚለው ከሆነ ይሄም እዚህ ውስጥ ነው ማለት ነው። ቃለ ተዓላ በዚህ ጉዳይ ላይ አላህ ምን አለ? ለው ኸረጁ ፊኩም ሙናፊቆችን ማለት ለው ኸረጁ ፊኩም ከእናንተ ጋር ለጂሃድ ብሎ ቢወጡ አለ ማዛዱኩም አይጨምሩላችሁም ኢላ ኸባላ ጥፋትን እንጂ ሌላ ነገር አይጨምሩላችሁም። የቁርአኑ አንቀጽ ከዚህ በፊት የተናገረዋል። አላህ ምን አለ? ወለው አራዱ الخروج ቀሩ እንግዲህ ለጂሃድ መውጣት ቢፈልጉ አለ አላህ ላዐዱ ለሁ ዑዳ ይዘጋጁ ነበር። መውጣት ቢፈልጉ እውነት ለጂሃድ ዓላማቸው ቢሆን ኖሮ ምን ምክንያት ባልደረደሩ ነበር፣ ጊዜም ነበር፣ ይዘጋጁ ነበር፣ ተዘጋጅተው ለጂሃድ ይወጡ ነበር። ወላኪን ነገር ግን ከሪህ አላሁም ቢዓተሁም አላህ የነሱ መውጣት ጣላ አልፈለገውም። ፈሰበጠሁም አስቀራቸው፣ አላህ Subhanahu እንዳይወጡ አደረጋቸው። ወቂለ ቀዑዱ መዐል ቃዒዲን ከተቀማጮች ጋር ተቀመጡ ተባሉ። አላህ ምን አለ ከዚያ? ወለው ኸረጁ ባይባሉ ኖሮ ከእናንተ ጋር ቢወጡ እነዚህ ሙናፊቆች ፊኩም ከእናንተ ጋር ቢወጡ ማዛዱኩም አይጨምሩላችሁም ነበር ኢላ ኸባላ ጥፋትን እንጂ አይጨምሩላችሁም ነበር። ምክንያቱም ሙናፊቅ ይወጣል የሚወጣው እኮ ካንተ ጋር ለመጋደል አይደለም። ተመልክተናል ባለፈ እኮ ምን እንዳሉ ማ ረአይና ሚስሉ ቁራኢና ሃኡላ አርገቡ ቡጡና እነዚህ ቁራ እነሱ ሰሃቦች ከነሱ ጋር አብረው ጂሃድ እየወጡ ተመልከቱ፣ ለጂሃድ እየወጡ ነው እንዲህ የሚሏቸው እንደነሱ ሆዳም፣ እንደነሱ ውሸታም፣ እንደነሱ ፈሪ አላየንም አሉ። ተመልከቱ አብሮ ጂሃድ ወጣለሁ ብሎ ያለ ሙናፊቅ ነው እኮ ይሄን ያለው። ስለዚህ አላህ ምን አለ? ከእናንተ ጋር ቢወጡ ኖሮ ማዛዱኩም ኢላ ኸባላ ጥፋትን እንጂ ምንም አይጨምሩላችሁም አለ። ወለው አውደዑ በተቻኮሉ ነበር ኺላለኩም በመካከላችሁ የብጉነኩም ልፊትና ፊትና ማለት የሚፈልጉላችሁ ሆነው ማለት ነው። ሁከት፣ ብጥብጥ፣ ፊትና የሚፈልጉላችሁ ሲሆኑ በመካከላችሁ ይቻኮሉ ነበር ያለን። ወለአውደዑ ኺላለኩም በመካከላችሁ ይቻኮሉ ነበር። አቤት የኛ ችኮላ፣ አቤት የኛ አንዳንዶቻችን ችኮላ፣ ሱብሃንአላህ። የብጉነኩም ይህን ሲያደርጉ ለእናንተ ፈልገውላችሁ ምን ፈልገው ፊትና ማለት በሐሜት ይሄ እኮ እንዲህ አለ፣ ይሄ እኮ እንዲህ አለ፣ የዚህ መቆራረጥ፣ የዛ መቀጠል፣ ይሄ እንዲሆነ እንዲሆነ እያሉ ማለት ነው። በሐሜት በምን እርስ በራሳችሁ ያባሏቸው ነበር ያለ ነው አላህ። ተመልከቱ፣ ማን ሙናፊቆች። የሙናፊቅ ባህሪ ይሄ ማለት ነው። ልንጠነቀቅ ይገባል። ሙስሊሞች መካከል እርስ በርስ ፊትና መቀስቀስ፣ እርስ በርስ ማባላት፣ በዚህ ላይ መቻኮል የሙናፊቆች ባህሪ ነው። አላህ ምን እያለ ነው? ወለአውደዑ ኺላለኩም በመካከላችሁ በተሯሯጡ ነበር እዛ ላይ ማለት ነው።
በምን ላይ? ፊትና በመፍጠር ማለት የብጉነኩም الفتنة በመካከላችሁ ፊትና እንዲፈጠር በመፈለግ በሐሜት በተለያዩ ነገር በማዋሰድ በተለያዩ ነገር እናንተ ውስጥ ምን ያደርጉ ነበር? ፊትና ይፈጥሩ ነበር። ስለዚህ አላህ ግን እንዳይወጡ አደረጋቸው። ወፊኩም አለ ደግሞ መልሶ አላህ በእናንተ መካከል አለ እያላቸው ነው ለመልእክተኛ ለሰሃቦች ማለት ነው። ሰማዑነ ለሁም ለነሱ የሚሰማ ተሰሚነት ያለው እነሱ የሚሰማ ተሰሚነት ከነሱ ጋር ያለው ማለት ነው። ከእናንተ ጋር ነው አብሮ ግን የነሱን በቃ የእናንተን እነሱ ጋር የሚወስድ የሚያዋስድ አለ ከነሱ መካከል ለነሱ ጃሱስ ማለት ነው። ያኔ ለነሱ ያኔ ሰላይ ማለት ነው። ሰማዑነ ለሁም የነሱ ሰላይም ደግሞ ከእናንተ ጋር አለ። ወፊኩም ከእናንተ ውስጥ አለ። ሰማዑነ ለሁም የነሱ የሙናፊቆቹ ሰላይ ከሃዲያኖቹ ሰላይም ከእናንተ ጋር አለ። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ኢንሻአላህ እዚህ ላይ እናቁም። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።